ተመልካቾቻችን፣ አድማጮቻችን፣ ይህ የኢትዮጵያነት ድምፅ ነው። የኢትዮጵያነት ድምፅ በተለያየ አጀንዳ ሲነጋገር የቆየ ድምፅ ነው። እንዲሁም ደግሞ የትግል አቅጣጫዎችን ሲመራ የቆየ ድምፅ ነው። ዛሬ እንግዲህ ለየት ባለ ርዕስ መተናል ወይም አጀንዳ መተናል። በህዝቡ ውስጥ ብዥታን የፈጠረው HR 6600 ምንድን ነው በሚል መተናል። እንግዳችን ወንድሜ መስፍን ከአሜሪካ፣ መስፍን ይልማ፣ ኢንጂነር መስፍን ይልማ ከአሜሪካ፣ እንዲሁም ደግሞ በቴክኒክ የሚመራልን የተለመደ ወንድማችን በረከት አለ። እኔም እንዲሁም ደግሞ እያወያየውም ቆየው አቶ ተሻለ ከበደ ነኝ። ሁላችሁም subscribe እና share በማድረግ እንድትተባበሩን በተለያየ ጋር ያላችሁ በትህትና እጠይቃለሁ። ወንድሜ ኢንጂነር መስፍን ይልማ ከአሜሪካ እንደምን ሰነበትክ? እንደምን ዋልክ?
እንደምን አለ ተሻለ፣ ደህና ነህ ወይ? ሰላም ነኝ፣ እግዚአብሔር ይመስገን። ደህና ናችሁ ወይ?
እግዚአብሔር ይመስገን። ዛሬ እንግዲህ ለየት ባለ አጀንዳ መተናል።
ስለጋበዛችሁ።
አመሰግናለሁ። ዛሬ ለየት ባለ አጀንዳ መተናል። እንግዲህ ህዝቡ በሰፊው ከጫፍ እስከ ጫፍ ሲወያየበት የነበረ HR 6600 ምንድን ነው፣ በህዝቡ ውስጥ የፈጠረውስ ብዥታ ምንድን ነው በሚል ሰፋ ያለ ውይይት እና ለህዝቡ ግልጽ በሚሆን መልኩ አንተም እንግዲህ ዘርዘር ባለ መልኩ የተወሰነ ነገር ታክላለህ፣ እኔም ደግሞ እየረዳው እንሄዳለን። የኢትዮጵያ ህዝብ ከጎናችን ሆኖ subscribe እና share በማድረግ እንዲተባበረን በትህትና ጠይቃለሁ። ወደዛው ቀጥታ ወደ ጥያቄያችን ነው የምሄደው። ከዛ በፊት ግን እንደው የምትለው ነገር ካለ ወንድሜ መስፍን መድረኩን ላንተ ልልቀቅ። ምናልባት ለየት ያለ ነገር ከመወያየታችን በፊት፣ ወደ ዋናው አጀንዳችን ከመሄዳችን በፊት እንደው የምትለው ነገር ካለ ለአንተ መድረኩን ልልቀቅ።
አይ፣ ብዙ ምለው ነገር የለም፣ ግን at least ይሄ ሚዲያ ብዙ ለኢትዮጵያ ሕዝብ ሰላምና ፍትህ ይኖር ዘንድ በየጊዜው ወቅታዊ የሆኑ ነገሮችን የሚሰራ ሚዲያ ነው እና ዛሬም ስለጋበዛችሁኝ እግዚአብሔር ይስጥልኝ እና ጥሩ በርቱ ነው የምላችሁ።
አመሰግናለሁ። እንግዲህ ብዥታን የፈጠረው HR 6600 ምንድን ነው ብለን የመጣ ነው። ምክንያቱም የኢትዮጵያ ሕዝብ በደንብ እየተወያየበት ነው። ይህን አቶ መኮንን ደያሞ ደግሞ በ360 ላይ ወጥተው በመረጃ ቲቪ ላይ በደንብ አድርገው አንቀጽ በአንቀጽ የገለጹበት ሁኔታም አለ። ከተለያዩ ሰዎች ጋር ደግሞ ሪዮት ሚዲያ ላይ በሰፊው የተከራከሩበትና እውነታውን ያጋለጡበት፣ አሜሪካ የሄደችበትን መንገድ አቅጣጫ በስነ ስርዓት ያስቀመጡበትን መንገድ አዳምጫለሁ። እስቲ ደግሞ ዛሬ ይህን ርዕስ ይዘን እንወያያለን ማለት ነው። ለህዝቡ ግልጽ ይሆናል ብዬ ገምታለሁ። ወንድሜ መስፍን ሰፋ አድርገህ አንኳር አንኳሩ ላይ እየነገርክ ግልጽ ታደርግላቸዋለህ ማለት ነው። ኢትዮጵያ ውስጥ እንግዲህ የህግ የበላይነት ከጠፋ በጣም ቆየት ብሏል። የሰው ልጅ እንደተፈለገ የሚታረድባት ሀገር፣ ፍርድ ቤት የሌለባት ሀገር፣ ብይን የሌለባት፣ ፍትህ የሌለባት ሀገር፣ ለምን ገላመጥከኝ ተብሎ የሚደበደብበትና የሚቀጠቀጥበት ሀገር ሆኗል ኢትዮጵያ። ይሄ ነው የምልህ አይደለም፣ እያንዳንዱን ነገር ታውቀዋለህ። እንግዲህ ፍርድ ቤቶችም ሲቪል ሰርቪሱም ችግር ውስጥ የገባበት፣ ጦር ሰራዊቱም ራሱ በትክክል አቋም ውስጥ ያለ አይደለም። የኢትዮጵያ ድንበሮች ከዚህ በፊት ተነጋግረናል፣ በሰፊው ችግር ውስጥ ያለበት መንገድ ነው። ያው ባለፈው አምስት ነገሮች ነጥብ ነጥብ በነጥብ እያስቀመጥክ እነኚህ ሲቪል ሰርቪሱ፣ ድንበራችን፣ ሲቪል ማነው ጦር ሰራዊቱ እንዲሁም ደግሞ ፍርድ ቤቱ ችግር ውስጥ እንደገባ በሰፊው የተናገርክበት ሰፊ እንድምታ አለ አስታውሳለሁ። አሁን ደግሞ ይሄ HR 6600 እኔ ተዘዋዋሪ በደንብ ችሎት ይሆናል ብዬ ነው፣ ለኢትዮጵያ ፍትህም ይሆናል፣ ለኢትዮጵያ ሕዝብ ጥሩ ተስፋ ይሆናል ብዬ የምገምተውና በዚህ ላይ ሰፋ አድርገን እንወያያለን። አመሰግናለሁ። ቀጥታ ወደ ጥያቄ ነው የሚሄደው። HR 6600 በተመለከተ በህዝባችን ውስጥ ብዥታ ፈጥሯል፣ መወያያም ሆኗል እና ከስር መሰረቱ ህዝባችን ግልጽ እንዲሆንለት ይሄ HR 6600 አሜሪካ ለራሷም ጥቅም ነው ያመጣችው ብለው የሚወያዩም ሰዎች አሉ። አይ ኢትዮጵያ እንደ አገር የሚጎዳ ነው ይሄ resolution፣ አገራችንን ሊጎዳ የሚችል ነው፣ ህዝባችንን የሚጎዳ ነው ብለው ደግሞ የሚወያዩም ሰዎች አሉ። አልፎም ደግሞ አይ HR 6600 ከ1983 ጀምሮ ኢትዮጵያ ችግር ውስጥ ስላለች ወደ 30 ዓመት አካባቢ ወይም 34፣ ያው 4 ዓመቱን ብልጽግና ይዞታል።
4 ዓመቱን ደፍኗል። በአሁኑ ሰዓት እስካሁን ሰዓት ድረስ ምንም ፍትህ አላገኘችም እና እነኚህ ገንዘቦቻቸውን በተለያየ ሀገር የደበቁ፣ ወንጀል ሲሰሩ የነበሩ ሰዎች፣ ሲያርዱ ሲያሳርዱ የነበሩ ሰዎች ፍንትው አድርጎ አውጥቶ ለህግ የሚያቀርብ ነው። በዓለም አቀፉ ፍርድ ቤትም ሊያቀርባቸው ነው። እንደውም ለኢትዮጵያ ትልቅ ተስፋ ነው። እንደውም በአስቸኳይ ይምጣልን ብለውም በተስፋ የሚጠባበቁ አሉ። እንዲሁም ደግሞ ሌላ ትርጉም የሚሰጡ ሰዎች አሉ። ከዚህ አንጻር ወንድሜ መስፍን፣ ከአሜሪካ ምን ትለናለህ? HR 66 እንደው ምንድን ነው? እንደው ጥቅል ጥቅል ነገሩ አሜሪካ ይህን resolution ለምን አወጣችሁ? ወደ በኋላ ሌላ ህጎችን አመጣልሃለሁ። እንደው ይህንን ሰፋ አድርገህ ጠቅለል ባለ መልኩ እንደው ለሰው ግልጽ እንዲሆን አድርገህ እንድትነግረን ነው። አመሰግናለሁ።
እሺ፣ እግዜር ይስጥልኝ ወንድሜ ተሻለ። ስለ HR 6600 እንዳልኩ ረዥም ከወጣበት ጊዜ ጀምሮ ሰዎች እንዲደግፉት የራሳችንን አስተዋጽኦ ስናደርግ የነበረ bill ነው። ምንድን ነው bill ኡ? Bill ኡ ማለት እንግዲህ የህግ ሰነድ ነው። የተወካዮች ምክር ቤት በአሜሪካ የሚያዘጋጁት ነው። እነሱ በህግ መዘጋጀት አለበት፣ በህግ መውጣት አለበት። ይሄ በ4 ዓመት ተመርጦ አሜሪካን የሚመራ መንግስት ብቻ የሚወስነው ጉዳይ ሳይሆን በህግ ተቀምጦ የአሜሪካን ህዝብ ፍላጎትና የአሜሪካን አገር ጥቅም የሚያስከብር የውጭ ግንኙነት በህግ ተጽፎ መቀመጥ አለበት እና ያ ለአሜሪካ ህዝብ ይጠቅማል ብለው ስላመኑ ነው። ከዚህ በፊት ብዙውን የውጭ ግንኙነታቸውን በተለይ አሁን ከኢትዮጵያ ጋር ያለውን በወቅቱ ያሉት ፕሬዚደንቶች ነበሩ የሚወስኑት ብዙውን ነገር። ለምሳሌ በደርግ ዘመን የኢትዮጵያ መንግስት ከሶሻሊስቱ ካምፕ ጋር ወግኖ ነበር እና አሜሪካኖቹ ያንን አልወደዱም። ምክንያቱም የአሜሪካን ጥቅም አያስከብርም የዛ የኢትዮጵያ በሶሻሊስቱ ካምፕ መሆን ማለት ነው። ስለዚህ ሲሰሩ የነበሩት ምንድን ነው? ያ መንግስት በመንግስት ስርዓት ውስጥ እንዳይቆይ ይፈልጉ ነበር ማለት ነው ለማውረድ። እና በዛ ወቅት ደግሞ መንግስት ስልጣን ሊረከብ ይችላል ብለው ያሰቧቸው በዛ ወቅት እነማን ናቸው? EPLF የሻቢያ ማለት ነው፣ TPLF ወያኔ እና ኦነግ ናቸው፣ OLF ናቸው። እነዚህ ሶስቱ በዛ ወቅት የተደራጁ፣ መሳሪያም የታጠቁ እና ደግሞ ያን መንግስት ለመጣል ትግል ያደረጉ የነበሩ ስለነበሩ እነሱን ደግፈዋል። እነሱን ደግፈው የነበረውን መንግስት አውርደዋል። ከዛም በኋላ በአሜሪካ መንግስት ምንድን ነው በዚህ በ terrorism ትግሉ ውስጥ የኢትዮጵያን መንግስት፣ የህወሀትን መንግስት ሲደግፍ ቆይቷል። ለምን? የአሜሪካን ጥቅም የሚያስከብር ነገር ስለሆነ ያን ትግል መታገል እርዳታ ፈልገዋል ከኢትዮጵያውያን ማለት ነው። ትግሉን በቀጥታ እንዲታገሉና ለዚህ ለምንድን ነው የምትለው ይሄ terrorism ጽንፈኝነት ምናምን ከዛ ከአፍሪካ ቀንድ አዎ እንዲወገድ ፈልገዋል እና ለዛ continuously የ military እርዳታ ሲያደርጉ ቆይተዋል። ግን ምንድነው ያዩት ነገር? በብዙ ጊዜ ያዩት ምንድን ነው? አዲስ ለኢትዮጵያ የረዱት መንግስት ትልቅ ስራ መስራት ጀምሯል። ከቻይና ጋር economically alliance ኡን ከቻይና ጋር አድርጓል። ያ ለአሜሪካ interest አደጋ ሆኖባቸዋል ማለት ነው ለረጅም ጊዜ። ያንን control ሊያደርጉት አልቻሉም። ከዚህ በኋላ አብይ አህመድም ወደ ስልጣን ሲመጣ የአሜሪካ መንግስት ረድቶታል። አሜሪካ መንግስት ነው እንደገና ያው same person ኸርማን ኮሆን ነው መመረጥ አለበት ብሎ የገፋው ማለት ነው። እና CIA ብዙ ረድቷቸዋል። ብቻ anyways ዞሮ ዞሮ የአሜሪካ መንግስት አብይ አህመድም መንግስት እንዲይዝ የ TPLF መንግስት እንዲይዝ ያደረጉት እነሱ ናቸው። ግን አሁን ሲያዩት የአሜሪካን ጥቅም አላስከበረም። በዛ በአፍሪካ ቀንድ ዙሪያ ብዙ ተጫዋቾች መጡ። በፊት ድሮ አሜሪካ በሰፊው በብቸኝነት ነበረ ያን ቦታ የምትቆጣጠረው፣ ያን የንግድ መስመር በደንብ የምትቆጣጠረው እሷ ነበረች። አሁን ቻይና ከኤርትራ መገንጠል በኋላ ቻይና፣ ብዙ አረብ ሀገሮች፣ ኢራን፣ ሳውዲ አረቢያ ወይም ደግሞ ሌሎቹም እና ከየመን መፍረስም ጋር ብዙ ቦታቸውን እየገዙ እነ ቻይናም እነ ራሽያም እዛ አካባቢ interest develop ማድረግ ፈለጉ ማለት ነው። እና አንዱ wake up call የሆናቸው ባለፈው ጊዜ አንድ የንግድ መርከብ በቴክኒክ ብልሽት ምክንያት ወደ ጎን ቆሞ ነበረ እዛ ሰርጡ ላይ እና መንቀሳቀስ አልቻለም። ስለዚህ ለአንድ ሳምንት ያህል ንግድ almost ተስተጓጉሏል እና ትልቅ ኪሳራ ነው ያመጣባቸው። ያ ምን ፈጠረላቸው? Wake up call፣ ይሄ ነገር ምን ያህል ኢኮኖሚያቸውን እንደሚጎዳ ማየት ችለዋል ማለት ነው። ምን ያህል ኢኮኖሚያቸውን እንደሚጎዳ። ከዛ ተነስቶ የአሜሪካ interest የሚጠበቀው ጠንካራ ኢትዮጵያ ብትኖር ነው። ከእሷ ጋር deal ማድረግ ይቀለናል። ምክንያቱም የ100 ዓመት ታሪክ አለን፣ መልካም የሚባል የ100 ዓመት ታሪክ። ይሄ የ30 ዓመቱን ካወጣኸው ወይም የ50 ዓመቱን ካወጣኸው፣ በተለይ ከደርግ ጀምሮ ያለውን ወደዚህ 50 በለው almost፣ ያን ካወጣኸው ከዛ በፊት የነበረን ግንኙነት መልካም ነው ብለው ነው የሚያስቡት። እና በዚህም ጊዜ ጥሩ ግንኙነት አለ። ህዝቡ በተለይ በህዝብ ለህዝብ ግንኙነቱ አለ። ያንን እንዴት ነው retain የምናደርገው ብለው ሲያስቡ ሰው የተመረጠውን መንግስት በመርዳት ውጤት እንደማያመጡ አዩት፣ ተደጋግመው አዩት። ምክንያቱም ደግፈው መጨረሻ ላይ switch ያደርጋል። ለምሳሌ ጠቅላይ ሚኒስትር መለስ ዜናዊ switch አድርጓል almost ወደ ቻይና በተወሰነ መንገድ። ስለዚህ እነሱ አሁን ምንድን ነው ምን አሉ? በሴኔት ውይይታቸው ላይ የምንሰራው ነገር የኢትዮጵያን ህዝብ የሚያግዝ መሆን አለበት። የኢትዮጵያ ህዝብ ላይ ከሰራን፣ የኢትዮጵያን ህዝብ ካገዝን ጥሩ የሆነ ረዥም ጊዜ የሚዘልቅ ግንኙነት ይኖረናል ብለው አሰቡ። ከመንግስት ጋር ይልቅ ማለት ነው። ስለዚህ የኢትዮጵያ ህዝብ ምንድን ነው የሚፈልገው ብለው ሲጠይቁ እንግዲህ research ኣቸውን ሰርተዋል ማለት ነው። ከዛ ባሻገር ግን ብዙ ኢትዮጵያውያን ለአሜሪካ መንግስት በየጊዜው ጥያቄ እያቀረቡ ነበረ። ወንጀል ሲሰራ የሁላችሁ ወንጀል ተሰራብን፣ አሰቃቂ አሰቃቂ ወንጀል ማለት ነው። በ17 ዓመቱም ቢሆን ከዛም በፊት ቢሆን እንደገና ደግሞ በዚህ በ4 ዓመት ደግሞ የመጨረሻ የባሰ፣ እነዚህ ሁሉ እንግዲህ ወንጀሎች በየጊዜው በቪዲዮ፣ በስዕል፣ በድምፅ ይቀርብላቸዋል ለተለያዩ ሴናተሮች፣ ለተለያየ የመንግስት አካል ማለት ነው። እነዚህ ሁሉ ተደምረው ነው አሜሪካ አሁን ያለውን ነገር የሰው value ዋቸው ምንድን ነው? አንዱ ዲሞክራሲ የእነሱ value ነው። በእርግጥ እነሱ በፈለጉት መንገድ ነው የሚያስኬዱት። በ1993 እነሱ interest ኣቸው የኢትዮጵያ አንድነት አልነበረም። በዛ ጊዜ የነበራቸው interest ከሶሻሊስት ጋር ያለውን ግንኙነት ማጥፋት ነበረ። ያን መንግስት ማውረድ ነበር የመጀመሪያ ጉዳያቸው። በኋላ ግን ተምረው አሁን ደግሞ የደረሱበት ምንድነው? የኢትዮጵያ አንድነት important እንደሆነ፣ ለነሱ ጥቅም important እንደሆነ ተረዱ። ይሄ ደግሞ ከኢትዮጵያውያን ፍላጎት ጋር በጣም align ያደርጋል፣ ይገናኛል። የኢትዮጵያውያን ፍላጎትም ኢትዮጵያ አንድ እንድትሆንልን ነው። አንድ፣ ኢትዮጵያ ዲሞክራቲክ እንድትሆንልን ነው። ሁለት፣ ጦርነት እንዲቆም ነው። ብዙ ብዙ ነገሮች። ስለዚህ ይሄ እነዚህን ነገሮች በአጋጣሚ align አደረጉ እና መነሻው የዚህ የ HR 66 ጽሁፍ መነሻ ይሄ ነው። ግን specific ቃላቶቹን በተመለከተ ደግሞ የኢትዮጵያ ህልውና አድን ህብረት የሚባል በአሜሪካ የተቋቋመ አለ። ቅድም የጠቀስካቸው አቶ መኮንን ዶያሞ የሚመሩት ማለት ነው። እሱ አዎ፣ እሱ ድርጅት በውስጡ ብዙ ሰዎች አሉ። እኔም አባል ነኝ። የሰጠነው የተጻፈ ደብዳቤ አለ continuously ለረዥም ጊዜ። በ August ለምሳሌ የተጻፈውን የተጠየቀውን ስማው። አንድ ጊዜ በረከት ፍቃድህ ከሆነ አንድ ቪዲዮ አለ ቅድም share ያደረኩልህ፣ እስቲ እሱን አጫውትልኝ። የ2 ደቂቃ ቪዲዮ ነው። አንዴ እሱን አጫውትልኝና እመለሳለሁ በዛው ላይ፣ ይሄ important ስለሆነ።
Dear Excellencies, Finally, we sincerely request your actions to stop the war in Ethiopia and making EPLF/TPLF and OLF accountable for their crime of fraud and embezzlement on a sovereign Ethiopia, which is a UN member since 1923 and forever, untold barbaric genocide, war crime, crime against humanity, tortures and other crimes on Ethiopians. The Ethiopian people are deprived of their human rights in the 21st century. This has to end, and we believe the prime function of UN and all peace-loving institutions is to protect the basic rights of all humanity. Ethiopia has delivered its share as UN member to has preserved peace in many African country and displayed successful alliance with UN and the United States of America. It is now the UN, USA, and all international communities to help Ethiopians in the following four critical dooms. 1. Stop the war in Ethiopia unconditionally and immediately by the UN intervention. 2. Immediately suspend the 1995 fraudulent, illegal and criminal pseudo-constitution of TPLF and OLF by United Nations decision intervention. Call Ethiopians for national all-inclusive dialogue to discuss the new proposed constitution and set a date for making a national referendum for a new constitution and followed with its immediate implementation like Rwanda. A proposed constitution draft is already on hand for the people. 3. Bring to international justice the leaders and criminals of EPLF, TPLF and OLF factions, including Prime Minister Abiy Ahmed for his cooperation with their hidden cessation crime, undermining the United Nations power, and his deep cover manipulation of Ethiopian people, because the United Nations cannot deny that Ethiopia is a sovereign country and member state of United Nations from 1923 until now and forever. Designate EPLF, TPLF and OLF under United Nations designated terrorist list so that all its criminal members brought to justice, and apply targeted sanctions on its members and affiliations. 4. Emergency relief food assistance for all internally displaced people from their homes by EPLF, TPLF and OLF, the current government in Ethiopia, which are about 4 million. Special support for Ethiopian who are victims of rape, war crimes and genocide whose life has changed with cruelty.
አዎ፣ እና ምንድን ነው አሁን እዚህ ላይ እነዚህ አራቱ ነጥቦች ብታያቸው ከነቃሉ እሱ ነው የተጠየቀው። በዚህ በ HR 66 bill ላይ የተጠየቁት አራቱ ነገሮች display ልታደርግልን ትችላለህ። የ bill ኡን በረከት፣ የ HR 66ን bill section 2 እና 3 ማየት ከቻል፣ section 1 እና 2 display ልታደርግልኝ ይሆናል። እና ምን ይላል እዛ ላይ? አንደኛው ምን ይሄ act ይላል፣ ይሄ ህግ የኢትዮጵያ Stabilization Peace and Democracy Act ይባላል ይላል። አንደኛ ምንድን ነው ሊያሳካ የሚፈልገው ይላል። Statement of policy ይሄን ነው የሚያሳካው። To support effort to end civil war and other conflicts in Ethiopia and gross violation of international recognized human rights, war crime against humanity, crime against humanity, genocide and other atrocities in Ethiopia. To use all diplomatic and development and legal tools to stabilize and end violence in Ethiopia. To support efforts to hold accountable those who committed gross violation of internationally recognized human rights, war crimes, crime against humanity, genocide, and other atrocities in Ethiopia. Number four, to promote inclusive national dialogue, in other words, in order to bring about peaceful and democratic and unified Ethiopia ይላል። አየህ፣ exactly የእኛን ሀሳብ ብቻ ጽፈዋል ማለት አይደለም። Coincide አደረገ። ኢትዮጵያውያን የሚጠይቁት ጥያቄና አሜሪካኖቹ እንዲሆን የሚፈልጉት ነገር align ያደረገበት bill ስለሆነ ብቻ ነው አንድ አይነት ቃላቶቹ አንድ አይነት የሆኑበት ዋና ምክንያት ማለት ነው። ሁላችን ኢትዮጵያውያን ጦርነት እንዲቆም እንፈልጋለን። ይሄ HR 66 bill የሚጠይቀው ጦርነቱ unconditionally ይቁም ነው የሚለው number one። ሌላኛው የሚጠይቀው ምንድን ነው? ለተቸገሩ ሰዎች ወደ 11 አሁን ቅድም ባለፈው እኛ ስንጽፈው፣ ይሄን ደብዳቤ ስንጽፈው August ነው የጠየቅነው 2021። ከ August በፊት ነው ደብዳቤ መጻጻፍ የጀመርነው፣ ግን August ላይ ነው ለ US Senate እና ለ House of Representatives የጻፍነው ማለት ነው።
እና ለ international community የጻፍነው። ይሄ በ August ነው እንግዲህ፣ ይሄ specific ይሄ ቪዲዮ በ August የተጻፈ ነው። ይሄኛው ስንት ጊዜ ነው? 8 ወር ነው። ከዛ ጊዜ ጀምሮ ሲብላላ የቆየ ነው። የሰው ብዛት፣ የተፈናቀለው ብዛት ድሮ 4 ሚሊዮን ነበረ። አሁን ወደ 11 ሚሊዮን ደርሷል፣ ወይም ከዛም በላይ ሊሆን ይችላል። ስለዚህ የተጠየቅነው ግን ምንድን ነው? ጦርነት ይቁም፣ ለተፈናቀሉ፣ ለተቸገሩ፣ ብዙ አይነት ወንጀል ለተሰራባቸው ግን በህይወት ላሉ ሰዎች ሁሉ እርዳታ ይሰጣቸው፣ ቢያንስ ይሄን መጥፎ ጊዜ እንዲያልፉ። ከዛ በኋላ ግን ወንጀል የሰሩ ሰዎች EPLF ይሁን TPLF ይሁን OLF ይሁን ይሄ መንግስት ይሁን ወንጀል የሰራ ሁሉ ለፍትህ ይቅረብ፣ ፍትህ ውስጥ ይቅረብ ነው ብለን የጠየቅነው። እነሱም ያሉት ይሄንን ነው። ሌላው እኛም በአብዛኛው የጠየቅነው፣ የኢትዮጵያ ህልውና አድን ህብረት የሚጠይቀው ህዝቡ የስልጣን ባለቤት ይሁን። ህዝቡ ይሄ ሁሉ መብት፣ ይሄ ሁሉ gross violation የደረሰበት በህግ መብቱ ስለተነጠቀ ነው። በህግ ነው የተነጠቀው። በ1993 በኢትዮጵያ አቆጣጠር 83፣ 91 በኢትዮጵያ አቆጣጠር የወጣው የኢህአዴግ ህግ ማለት ነው፣ ህገ መንግስት ተብሎ ያለው እሱ በህግ ነው ከኢትዮጵያውያን መብቶቻችንን የወሰደው። Basic መብቶቻችን፣ እግዚአብሔር የሰጠንን መብት ሁሉ ነው የወሰደው። ሉዓላዊነት ለምሳሌ ለሰው ልጅ የሚሰጥ ስልጣን ነው። እግዚአብሔር የሰጠው ነው፣ ሰው የሚሰጠው አይደለም። አሁን ለሰው አንድ መንግስት ሉዓላዊነትን ለሰው ልጅ አለመሞትን ሊገልህ ይችላል፣ ህይወትን ግን አይሰጥም። አየህ፣ ህይወትን የሚሰጥ እግዚአብሔር ብቻ ነው። እግዚአብሔር ለሰው ልጆች እንዳትሞቱ ሉዓላዊነት ሲሰጥ ሰው ልጅ ህይወት መስጠት የማይችለው ግን ለመግደል እጁን ከቷል ማለት ነው። የሰው ልጅ መብት አይደለም by the way። ስለዚህ ከእግዚአብሔር የተሰጠንን የሉዓላዊነት መብት ከኛ ወስዶ ብሔሮች፣ ብሔሮች፣ ብሔረሰቦች ምናምን ብሎ ሰጥቶ ግን ለእነሱ አልሰጣቸውም። ዞሮ ዞሮ ለመንግስት ነው የወሰደው። ሉዓላዊ አሁን መንግስት ነው በኢትዮጵያ ሁሉ ነገር የሚያዘው ማለት ነው። የማትጠይቀው ማለት መንግስት ማለት ነው። ከሰው ልጅ ወስዶ ነው ይህን ስልጣን። ለዛ ነው የሰውን ልጅ እንደ አትክልት እንደፈለገ በፈለገ ሰዓት የሚቆርጣቸው፣ እንደ እንስሳት የሚያርዳቸው። የሰው ልጅ ክቡር ነው፣ ሉዓላዊ ነው። ህይወቱ እንዳይነካ የእግዚአብሔር ቃልም ያዛል። የእግዚአብሔርን ነገር ለማውራት ብዬ አይደለም፣ ግን ምንጩ እሱ ስለሆነ ነው። ስለዚህ ይሄንን በህግ የተነጠቅነውን መብታችንን በህግ ማስመለስ አለብን ብለን ብዙ ጊዜ እንጠይቃለን። አሜሪካኖቹ ይሄን ያውቃሉ። ስለዚህ ነው በህግ እንዲመለስልን የሚጠይቁልን ማለት ነው፣ የሚያግዙን። ይሄንን ነው ያሉት። ህዝቡ የራሱን መብት ያስከብር። አንድ ሁለት፣ የመሬት ባለቤትነት ከእግዚአብሔር የተሰጠ ነው። በዛ በተወለድንበት ሀገር እኛ የዛ ሀገር ባለቤት ነን። ቻይናው ቻይና አገሩ እንደሆነ፣ የአገሩ ባለቤት እንደሆነ፣ አሜሪካኑ የአሜሪካ አባል አገር ባለቤት እንደሆነ፣ ኢትዮጵያውያንም የመሬቱ የአገሩ ባለቤት ኢትዮጵያውያን ናቸው። መንግስት አይደለም። መንግስት 4 ዓመት ቆይቶ ሲበዛ ሁለት term 8 ዓመት ቆይቶ ነው የሚሄደው ዲሞክራሲ ባለበት ሀገር። ከዛ በላይ አይቆይም። ህዝቡ ነው የሚቆየው። መብቱም የመሬትም የምንም መብት ያለው ህዝብ ነው። እሱን ከህዝቡ ላይ ወስዶ አሁንም ብሔር ብሔረሰቦች ህዝቦች ብሎ ሰጥቶ መጨረሻ ላይ ለማን አደረገው? ለመንግስት አደረገው። ስለዚህ ምን አደረጉ እነሱ? ይሄንን አስረድተናቸዋል በደንብ እኛ በተለያየ ጽሁፍ፣ እነሱም የደረሱበት ነው። መጨረሻ ላይ ምን ጠየቁ? የኢትዮጵያ ህዝብ የዲሞክራሲ ሂደት ይጀምር። ማን ነው ይሳተፍ የሚሉት? ወጣቱ፣ ሴቶች፣ ሲቪል ተቋሞች፣ እነዚህ ዲሞክራሲ process ኡን ሊጀምሩ ይገባል። መንግስት አላለም። አያችሁ፣ የፖለቲካ ፓርቲዎች አላለም። ብዙ ሰው የሚሳሳተው አሁን ኢህአዴግና መንግስትና TPLF ውይይት አደረጉ። ውይይት የሚያደርጉት እነሱ ምንድን ነው? ወንጀላቸውን ለማቅለል ነው። እንዴት አድርጎ ሂደቱ እንዴት እንደሚጀምር፣ ምን አስተዋጽኦ ማድረግ እንደሌለባቸው ምን እዛ ነው እንጂ ስልጣን ለማግኘት አይደለም። የእነሱ ውይይት ለስልጣን ነው ብሎ ብዙ ሰው የሚያወራ አለ። አይደለም። የመንግስትም ይሁን የ TPLF ውይይት ለመንግስት ሳይሆን ቀጥሎ ባለው ሂደት ውስጥ የነሱ ሁኔታ እንዴት ይደረግ ነው። ስለዚህ ዲሞክራሲ ነው ለኢትዮጵያ በህግ የተነጠቀውን መብት በህግ የሚያገኘው በዲሞክራሲ ነው። እና ይሄንን ነው የጠየቁልን። ይሄ bill የሚጠይቀው እነዚህን አራት ነገሮች ነው። አምስተኛ ግን ጨምሯል። እኛ በተለያየ ቋንቋ ብንለውም በጠራ መንገድ እነሱ ብለውልናል። Unified ኢትዮጵያ እንፈልጋለን ብለዋል። Unified ኢትዮጵያ ብለው በምንድን ነው የተባበሩት መንግስታት council ላይ ስብሰባ ላይ ቀርቦ እነ ፈረንሳይ ትግራይን እንደ ሌላ ሀገር፣ ኢትዮጵያን እንደ ሌላ ሀገር treat አድርገው ለመናገር ሲፈልጉ no way ብሎ የአሜሪካ መንግስት ይሄ በአንድ ሀገር ውስጥ ያለ የውስጥ ግጭት ነው፣ ኢትዮጵያን እንደ አንድ ሀገር ነው የምናውቀው፣ ሌላ ሀገር የሚባል የለም ብሎ ዘግቶታል። ስለዚህ ይሄ መገንጠል ምናምን የሚባለውን ነገር በድምፅ በመሻር መብቱ አሜሪካ ዘግቶባቸዋል ማለት ነው። እና ጥቅሙ እነዚህን አምስት ነገሮችን ለማሳካት የተጻፈ bill ነው HR 6600። ዓላማው የኢትዮጵያን ሕዝብ ጥቅም ለማግኘት፣ የኢትዮጵያ ሕዝብ አንድነት እንዲኖረው። ለምን? አንድነት ሲኖረው ብቻ ነው የእነሱ ጥቅም long term የሚሆነው። ለራሳቸው ጥቅም ነው፣ ግን ከኛ ጥቅም ጋር align ያደርጋል። ለራሳቸው የሚያከብሩት value አለ። የሰው ልጅ መብት ይከበር ይላሉ። እኛም ጋር የሰው ልጅ መብት መከበር አለበት። ምክንያቱም ብዙ ማሳያዎች አሉ። ይሄ ሳይኖር ውጤት እንደማይገኝ ደግሞ ያምናሉ። ብዙ ኢትዮጵያውያን አሜሪካ ውስጥ ይኖራሉ by the way እና ትልቅ ድምፅ አላቸው። ስለዛም ነው ይሄ bill በዚህ መንገድ የተዘጋጀው። ከዚህ በተቀረ ያለው ከዚህ section በስተቀረ 12 section አለው። 12ቱ section ከነዚህ ከአንደኛውና ከሁለተኛው በኋላ ያለው 12ቱ section ምንድን ነው የሚለው? እንዴት አድርጎ implement እንደሚደረግ ነው። ይሄ ሙሉ ለሙሉ የአሜሪካ መንግስት የወሰነው ነው፣ የእኛ ድምፅ አይደለም። እንዴት አድርገን ያን ነገር ተግባራዊ እናደርገዋለን፣ ይሄን ፍላጎታችንን እንዴት አድርገን ተግባራዊ እናደርጋለን የሚሉትን የወሰኑት ከልምዳቸው ራሳቸው አሜሪካኖቹ ናቸው። ይሄ ነው እንግዲህ ይሄ bill የሚነግረን ነገር ይሄ ነው።
በጣም ጥሩ። ምናልባት ካለ ከተሰጠ
ጠቃሚ bill ነው ለኢትዮጵያ። እንደዚህ አይነት ጠቃሚ bill ተጽፎልን ዲሞክራሲ ያስፈልጋቸዋል የሚለን እስከዛሬ አልመጣም። የኢትዮጵያ ሕዝብ ራሱ ያልገባው ብዙ ነገር አለ። እነሱ ግን ከልምዳቸው ስላገኙ የኢትዮጵያ ሕዝብ ችግር ሌላ አይደለም፣ ህግ ነው፣ የህግ የበላይነት ነው ብለው ነው ያስቀመጡት። የህግ የበላይነት ማለት ነው ዲሞክራሲ። እግዚአብሔር ይስጥልኝ።
በጣም አመሰግናለሁ መስፍኔ። እንደው የተወሰነ በተፈጥሮ እውቀትህ ተጠቅመህ፣ አንተ የህግ ሰው አይደለም፣ profession ሌላ ነው። ነገር ግን የተወሰነ ብዥታውን ለመቅረፍ ሞክራል። ከዚህ በፊትም እንደው በጣም እየደከምክ ያለክበት በተለይ የህግ ህዝብ ኢትዮጵያ ውስጥ ቢሰፍን at least ኢትዮጵያ automatically ወደ ዲሞክራሲ እንደምትመጣ በሰፊው ያስተማርክበትም ሁኔታ አለ። ህዝበ ህግ ማለት ምን ማለት እንደሆነ አንድ በአንድ ነጥለህ ለህዝባችን በ group ውስጥም በተለያየ ወንድሞችን ስታስተምር ያዳመጥኩትም እኔም ደግሞ understanding ያደረኩበት ሁኔታ አለ። እንግዲህ ኢትዮጵያ አታለች የምለው ህገ ህዝብን ነው። ኢትዮጵያ ህዝቡ ራሱ የስልጣን ባለቤት የመሆን ጉዳይ ነው። ይሄ በደንብ ህብረተሰብ ውስጥ ቢገባ ሰርጾ ጥሩ ነው ብዬ ነው የማስበው። አንድ ትንሽ የምጠይቅ ጠንከር ያለች ጥያቄ ነው። ምናልባት ህወሓቶች HR 66ን HR 6600ን ወጥተው በደንብ አድርገው እንትን የደገፉበት ሁኔታ በደንብ አላየንም። ነገር ለምን በኋላ ላይ የመንሸራተቱም ነገር እያየ ነው። በፊት ግን እንደው ዲፕሎማሲውንም እነሱ genocide እንደተካሄደባቸው ሌላ ሀገር ላይ አማራ ክልል ላይ ወይም ኦሮሚያ ክልል ላይ ምንም አይነት genocide እንዳልተካሄደ አድርገው ከዚህ በፊት ሲጮሁ የነበሩበትም ሁኔታ አይተናል። HR 6600 አንዳንድ ሰዎች ሲወያዩ ወይም እንዲሁም በሰፊው የተወያዩ ሰዎች አሉ። ህወሓትን የማይነካ ብልጽግና ላይ ብቻ ያጠነጠነ አድርገው የሚያወሩ ሰዎች አሉ። ግን HR 6600 አንድም አሜሪካ ከጥቅም አንጻር እንዳወጣችው አሁን በግልጽ አስቀምጠዋል። በዚህ በጂኦፖለቲካው በቀይ ባህር ላይ ብዙ ሀገሮች ትኩረት አድርገው እንዲሄዱ ያሳየበትም እንድምታ አለ እና በተለይ በተለይ እሱ ላይ ነው ያጠነጠነችው አሜሪካ ብዬ የማስበው። ምክንያቱም ይሄ ጂኦፖለቲካው ላይ በጣም ስትራቴጂ፣ በነገራችን ላይ ኢትዮጵያ የምትመች ሀገር ነች። ስትራቴጂ ቦታ ነች።
በፊትም በደንብ አድርገው አሜሪካኖች ያውቋታል። እነ ራሻ ብዙ ምን እኛ ሳናቅ፣ ኢትዮጵያኖች ሳናቅ እነሱ የውስጥ ለውስጥ የሚያውቁት ጉዳይ አለ እና ሀገራችንን ለመጠቀም ብዙ ተሞክሯል። ያው አባቶቻችን በነበራቸው የተፈጥሮ እውቀት፣ በነበራቸው ጥንታዊ ስልጣኔ አላስቀምስ ብለው ነው ያችን ሀገር ያቆዩልን። አሁን ግን ያው ሀገራችን ድንበሯም ተደፍሮ የምናይበት፣ ማንም ይገባል ማንም ይወጣል እንደፈለገ የሚሆንበት ሀገር ሆኗል። አሁን ከዛ አንጻር አሜሪካ ኢትዮጵያ እንድትጠፋ አልፈለገችም። ኢትዮጵያ ውስጥ የህግ በላይ እንዲመጣ ፈልጋለች። የህግ የበላይነት አሁን ኢትዮጵያ ውስጥ ህግ የለም። በተለይ አዲስ አበባ ላይ አሁን የምታየው ዘረፋው የተጧጧፈ ነው። አንዷን ማን እንደሚገልህ አታውቅም። ማታ ወጥተህ አትገባም ወደ ቤትህ፣ እንደወጣ የምትቀርበት ሀገር ሆኗል። ስለዚህ ከዚህ አንጻር አሜሪካኖች ምንም የጠፋቸው ነገር የለም። ሀገራችን ችግር ውስጥ እንደገባቸው ግን በተለያየ መንገዱ እየወጡ በደብዳቤም ሪፖርትም እያደረጉ ባካችሁ ጦርነትም አቁሙ ብለዋል። አሁን እያየን ምንጃር ላይም ምንጃር ለምን እንደተፈለገ ባላቅም ጦርነት ጦርነት አትበለው በትልልቅ መሳሪያ ወንድሞቻችን ሲገደሉ እያየን ነው። እያየን ዝም ብለው እንዳጣየ አጣየን እንዳደረጉት እያደረጉት ነው። አሁን አቁሟል ማለት አይቻልም። የኢትዮጵያ አብይ አህመድ ይህንን ነገር በደንብ እየሰራበት ልክ ነው ወይ ነው። HR 66ን የፈሩም አይመስሉም። HR 66 ለማንም ለህወሓትም ለማንም የሚቀር አይደለም በእኔ እምነት። እና ከዚህ አንጻር እስቲ ሰፋ ያለ ነገር ላይ ህወሓት ላይ ያጠነጠነ ወይም ደግሞ ብልጽግና ላይ ያጠነጠነ አድርጎ የሚያወሩ ሰዎች አሉ። ምን ትላለህ ከዚህ አንጻር ለማለት ነው። አመሰግናለሁ። መድረኩን ለአንተ ልልቀቅ። ግን እንደው አንኳር አንኳሩ ላይ አንድ አንድ እያልክ በደንብ አድርገህ ብትነግራቸው ጥሩ ነው ብዬ ነው አስበው። አመሰግናለሁ።
እሺ፣ እግዚአብሔር ይስጥልኝ። እሱ ብዙ እኛም ሰምተነዋል። By the way bill ኡ በወጣ የወጣለት ሊሆን ይችላል። እንደውም bill ኡ የወጣለት petition ያስፈረመው ማመሰለ የመቃወም petition ያስፈረመው የኢትዮጵያ የምንድን ነው ይሄ No More Movement ነው። የኢትዮጵያ መንግስት ድጋፍ ያለው ነገር ነው። No More Movement የወጣ ቀን ነው petition ያስፈረሙት። ለምን ተቃውመው content ኡን ምኑን አይተው እንደተቃወሙ እግዚአብሔር ይወቅ፣ ግን ተቃውሞ አወጡ ማለት ነው። እኛ ደግሞ በነጋታው ደግፈን petition ጀመርን ማለት ነው። ምክንያቱም የተለፋበት ነገር ስለሆነ ማለት ነው። አሁን ብዙ ሰው ምን ይላል? ይሄ ነገር መጀመሪያ እንደውም TPLF የጻፈው ነው ብለው የመንግስት ሰዎች No More የምናምን ሰዎች ብዙ ሲሉ ነበር። TPLF የጻፈው ነው ሲሉ ነበር። TPLF የጻፈው ነው ያሉበት ምክንያት ምንድን ነው? ብዙ የ TPLF ሰዎች ደግፈዋል bill ኡን። አንተ እንዳልከው ሳይሆን ወደ በኋላ ብዙ ሰዎች ደግፈዋል። እንደውም recently ሰምተው ከሆነ ማን ነው ይሄ ደብረ ጽዮን ራሱ ወጥቶ ትልቅ ስራ እንደሰሩ፣ ይህም bill በመደገፋቸው ትልቅ ስራ እንደሰሩ፣ በእርግጥ ሁለቱንም bill ኦች ነው refer የሚያደርገው እሱ፣ ሴኔቶቹ የጻፉትንም HR 6600ንም 3199ንም ሁለቱንም ነው የሚለው። ብዙ የትግራይ አሁን ምንድን ነው ትዊተር ላይ ብታይ ብዙ የትዊተር ድጋፍ በትልቁ የነበረው TPLF ነው ለ HR 6600። ለምንድን ነው ብዬ በእኔ እነሱ ለምን እንዳደረጉ እግዚአብሔር እነሱ ነው የሚያውቁት። እኔ ግን የተሻለ ፖለቲካ ተረድተዋል ብዬ ነው ያሰብኩት። በእኔ evaluation TPLF ኦች የተለየ የተሻለ ፖለቲካውን ተረድተዋል ብለው ብዬ ነው የተረዳሁት። ምክንያቱም እንደማይቀር አውቀዋል። ይሄ ነገር ባላቸው መገናኘትም ሊሆን ይችላል እንደዚህ ይሄ ነገር እንደማይቀር ተግባራዊ እንደሚሆን ተረድተዋል። ስለዚህ ምንድን ነው የተሻለ ለአሜሪካ የተሻለ አማራጭ ሆነው ለመቅረብ ነው እንግዲህ የተሻለ alliance ለማድረግ ይሄን ነገር ደግፈው ወጥተዋል ማለት ነው። የተሻለ አብሮ ሊሰራ የሚችል ተቋም ሆኖ ለመቅረብ እነሱን ይነካሉ ወይ? በደንብ ነው የሚነካው። ወንጀል ሰርተዋል። ወንጀለኞች ወደ በኋላ ሄዱ። ይርጋ የለውም። በሰው ልጅ ላይ የፈጸምከው ወንጀል ይርጋ የለውም። ስለዚህ of course እነሱ ላይ በደንብ ነው የሚያጠነጥነው። ግን ጉልበታቸውን ሲያሰሉት በፊት ያ ሁሉ መሳሪያ ባላቸው ጊዜ ያላሸነፉትን ዛሬ በዚህ ሁሉ ሁኔታ እናሸንፋለሁ ብለው አያምኑም ብዬ ነው ማምነው።
ስለዚህ ምንድን ነው ያደረጉት እነሱ? እንዴት አድርገው የሚያሸንፉበት፣ እንደ ህዝብ የሚያሸንፉበትን ነገር ነው የሞከሩት። ለምን ይሄ ነገር የማይቀር ነው። እዚህ ውስጥ የራሳቸው አስተዋጽኦ እንዲኖራቸው ፈለጉ ማለት ነው። ምናልባት 1000 ሰው አሳልፈው ሊሰጡ ይችላሉ፣ ወንጀል የሰራ በደንብ verifiable የሆነ። ሌላው ህዝብ ግን በሰላም ይኖራል። ይሄንን ማየት ችለዋል ብዬ ነው የማስበው። ምክንያቱ ይሄ ነው የሚመስለኝ እኔ። ካልሆነ ደግሞ ጥሩ ወይ አልተረዱትም ማለት ነው። እንግዲህ ዝም ብለው በድፍኑ የደገፉ ከሆነ አልተረዱትም። ግን እንደዛ አይመስለኝም። ከ TPLF ባህሪ አስልተው አውቀው የሚያደርጉ ናቸውና በትክክል አስበውበት የደገፉት ነው የሚመስለኝ። እና TPLF ደግፎታል ነው ምለው። ያልደገፈው መንግስት ነው። መንግስት አሁንም የተረዳሁት እኔ መንግስት አሁንም ፖለቲካውን በትክክል አልገባውም ብዬ ነው የማስበው። በዚህ በ No More እንቅስቃሴ ያደረግኩትን አይነት ነገር አሁንም እደግመዋለሁ ብሎ በማሰብ አፍሪካን ለማስተባበር ወይም ደግሞ የኢትዮጵያን ሕዝብ የተሳሳተ መረጃ በወከላቸው ምሁራን አደገኛ ነው ምንድን ነው እያሉ፣ ለምሳሌ እንደውም ጭራሽ ገንዘብ መላክ አይቻልም ሁሉ እያሉ ብዙ እውነት ያልሆነ ማስረጃ እኛ ትልቅ አድርገን ከምናያቸው ሰዎች ሲመጣ ሰምተናል። Bill ኡ ላይ አንድም እንደዛ የሚል ነገር የለም። ወልቃይት ይወሰዳል ምናምን ሲሉ ሰምቻለሁ። የሚል ነገር የለም እዛ ላይ። ስለ ወልቃይት፣ ስለ Northern ትግራይ ምናምን የሚጠቅስ ነገር ጭራሽ የለም እዛ። ገንዘብ አትላኩ የሚል ነገር የለም። ለልማት የሚሆን ነገር አትላኩ አንድም ነገር የለም። የሚናገረው ይሄንን ወንጀል ለማስቆም የሚያስችል ስራ እንሰራለን ነው እንጂ የሚለው ከወንጀል ጋር የተገናኘ መሳሪያ መግዛት ለምሳሌ አትችልም። ምክንያቱም ለሰላም አይደለም አሁን የምትጠቀምበት፣ አገር ለመጠበቅ አይደለም የምትጠቀምበት፣ ዜጎችን፣ ተራ ዜጎችን። አሁን ወንድሜ ምንጃር ላይ ማን ነው የዚህ ኬት አመጣ፣ የ OLF ኬት አመጣ? ከመንግስት ጋር በህብረት የሚሰሩ ናቸው። ከህዝቡ ስንሰማ ህዝቡ የተጠቁት ሰዎች መጥተው ሲናገሩ የሰማነው ምንድን ነው? አንዱ ሰውዬ ሲናገር ከእናንተ ከሶስቱ ሁለታችሁ ሸኔ ናቸው አለ። ሸኔ የሚባል ነገር የለም በ actual፣ እናንተ ከጠፋችሁ ሸኔ የትም የለም፣ እኛ ተስማምተን እየኖርን ነው አለ። ስለዚህ ባለጉዳዮቹ ማን ናቸው? መንግስት ነው። መንግስት ይሄንን ድሮን እየገዛ የራሱን ህዝብ የሚያጠቃበትን ስርዓት፣ military ውን የሚያዝበትን አቅም በህግ መንጠቅ ያስፈልጋል ብለው ነው ያመኑት ማለት ነው። ይሄ መከላከያውን የሚያዝበትን፣ ደህንነቱን የሚያዝበትን በህግ መንጠቅ፣ ነጥቆ ለህዝብ መመለስ። የትኛውም ዲሞክራሲ ባለበት ሀገር ውስጥ አገር በመንግስት አይመራም። መንግስት 4 ዓመት ተቀጥሮ ሰርቶ የሚሄድ ነው። በእኛ ሀገር ነው መንግስት ሁሉ ነገር የመሬቱም የአየሩም የሁሉ ነገር ባለቤት የሆነበት ሀገር መንግስት ነው። ለዚህ ነው መንግስት ሰውን እንደ ቀጠማ፣ እንደ አንደኛው ማንኛውም vegetable አይቶ የሚቆርጠው፣ ዋጋ የማይሰጣቸው፣ በጦር የሚገላቸው። ይሄ የመንግስት ኃላፊነት ነው ብዬ ነው የምንጃር የምለው። ሙሉ ለሙሉ የመንግስት ኃላፊነት ነው። በድሮን የአየር ክልል አልፎ አንድ ያውም አገር ውስጥ ያን ያህል ያልተደራጀ እንትን ሲጀመር ያለ ፍቃድ ድሮን በኢትዮጵያ ውስጥ መጠቀም አትችልም፣ ያለ አቪዬሽን ፍቃድ። ይሄ ምንድን ነው? ከባድ መሳሪያም ቢያደርጉ ድሮንም ቢጠቀሙ የፈለገ ነገር ቢጠቀሙ መንግስት ዋና ስራውን ህዝቡን የመከላከል ስራውን፣ የህዝቡን ደህንነት የመጠበቅ ስራውን አልተወጣም። አለዚያም ዝም ብሏል፣ አለዚያም ተባብሯል። ከሶስቱ ከአንዱ ውጭ አይሆንም። እኔ ያላረኩትም ካለ ዝም ብሏል፣ ሲያደርጉ ዝም ብሏል። ዝም አላልኩም እንዳይል ደግሞ ወይ ተባብሯል። ከሁለት ከሶስቱ አንዱ ከዚህ ወንጀል ነፃ አይሆንም። ስለዚህ ይሄ መንግስት ከዚህ በፊት አደናብሮ የአፍሪካ ወጣቶችን አሰባስቦ no more ምናምን ባለው መንገድ የሚሄድ መስሎት ነው ያደረገው። ይሄ ግን የሰው ልጅ መብት violate ማድረግ international ነው። የኢትዮጵያ ጉዳይ ብቻ አይደለም። ማንም ሌላ ዜጋ ያገባዋል። ኬንያ ያገባዋል። By the way ኬንያ ልትከስ ትችላለች ኢትዮጵያን፣ ጉዳይ ነው ካለች ኬንያ። ኬንያ ብቻ አይደለም፣ any ሉዓላዊ ሀገር ሊከስህ ይችላል።
የኢትዮጵያ መንግስት ወንጀል ፈጽሟል ብሎ UN ውስጥ ሊከሰው ይችላል ማንም ሰው። በአጋጣሚ ኢትዮጵያውያን ጥሩ ስራ አልሰራንም ይሄን ነገር በማሳወቅና እርዳታ በማሰባሰብ እንጂ ይከሰስ ነበር። እና ዋናው ቁም ነገር ወንጀል በአዲስ አበባም ይሁን በአማራ ክልልም ይሁን በወለጋም ይሁን በምንጃርም ይሁን ባለፈው ባጣዬም ይሁን ይህ ሁሉ ወንጀል በደቂቃ የተፈጸመ አይደለም። ሰዓታት የወሰደ ነው። ቀናት የወሰደ ነው። መንግስት ይሄ ሁሉ ሲሆን አንድም ቀን በሙሉ ድምፅ ሲያወግዘው ሰምቼ አላቅም። እኔ አላወገዘውም፣ ማውገዝ አልተከላከለውም፣ አላሰማራውም፣ ሰዎችን accountable አላረገም። የዛ ኃላፊነት ያላቸውን ሰዎች accountable አላረገም። ስለዚህ መንግስት ከዚህ ሁሉ ነፃ አይሆንም። ህዝቡ ይሄ ማወቅ አለበት። ይልቁን እኔ ጥያቄ ልጠይቅ ለህዝባችን፣ ሁለት ጥያቄዎች አሉኝ። አንድ ሀገር ውስጥ ዲሞክራሲ አለ የሚባለው አለ የሚያሰኘው ምን ሲኖር ነው? እስቲ ለራሳችሁ ጠይቁ፣ ለተመልካቾቻችን፣ ለሁላችንም። አንድ ሰው፣ አንድ ሀገር ወይም አንድ ዜጋ ዲሞክራሲ አለኝ የሚለው ምን ሲያገኝ ነው? ምን አገኘው ሲል ነው? ዲሞክራሲ ራሱ ምንድን ነው? ይሄ ነው አሁን እኔ በተማሩም ባልተማሩም ሰዎች መካከል ትልቅ ክፍተት ሆኖ ያገኘሁት ይሄ ነው። ዲሞክራሲ አለ የሚባለው ምን ሲኖር ነው? አንዳንዱ ሰው በነፃነት ስትጽፍ ነው ይልሃል። ይሄው መጻፍ ተችሏል ይልሃል። አሁን ዲሞክራሲ አለ ለማሰኘት በኢትዮጵያ ማለት ነው። ዲሞክራሲ ማለት እሱ አይደለም። By the way እነዚህ ሁሉ ምንድናቸው? የዲሞክራሲ ትሩፋቶች ናቸው እንጂ ዲሞክራሲዎች አይደሉም። የዲሞክራሲ ትርጉም አይደሉም። እነዚህ ሁሉ በነፃነት ማሰብ፣ በነፃነት መጻፍ፣ በነፃነት መራመድ፣ እነዚህ የዲሞክራሲ ትሩፋቶች ናቸው። ዲሞክራሲ ማለት በህዝብ መመራት ማለት ነው። በቃ አለቀ። በአንድ ሀገር ውስጥ ህዝብ ካልመራ ዲሞክራሲ የለም ማለት ነው። ብትጽፍ ባትጽፍ እሱ ዋና ሚዛን አይደለም። በህዝብ የተመራ አገር ብቻ ነው ዲሞክራሲ አለበት የሚባለው። ህዝብ የስልጣን ባለቤት የሆነበት ሀገር ብቻ ነው። መንግስት የስልጣን ባለቤት በሆነበት ሀገር ውስጥ ዲሞክራሲ ፍጹም አይታሰብም። አንዱ እሱ ነው። ሌላው በኢትዮጵያ ውስጥ ትልቅ ችግር ሆኖ ያገኘሁት እኔ ከሰዎች ጋር በማደርገው ግንኙነት የህግ የበላይነት ማለት ምንድን ነው የሚለውም እንደዚሁ ትልቅ misunderstanding ያለበት ነገር ነው። የህግ የበላይነት ምንድን ነው? ለአብዛኛው ሰው የሚሰጠው አንድ ትርጉም አለ። ህግ የበላይ ነው፣ ከአንድ ሰው ፍላጎት ወይም ከአንድ ተቋም ፍላጎት በላይ ነው። ሁልጊዜ የህግ ጉዳይ ቅድሚያ ይሰጠዋል የሚል ሀሳብ ነው። እሱ ብዙዎቻችን እንግባባበታለን። በእሱኛው ትርጉሙ የኢትዮጵያ ህዝብ የህግ የበላይነት ሳይገባው አልቀረም፣ ብዙ ሰው ገብቶታል። ግን የህግ የበላይነት ዋናው ትርጉም ደግሞ ብዙ ሰው አልገባውም። እኔ እንደተረዳሁት እኔም ተምሬ ነው basically። እና የህግ የበላይነት ምንድን ነው? የህግ ምንጭ የሆነው የበላይ ሲሆን ነው የህግ የበላይነት አለ የሚባለው። የህግ ምንጭ ሰው ነው በምድር ላይ፣ ህዝብ ነው በምድር ላይ፣ መንግስት አይደለም። የህግ ምንጭ የበላይ ሲሆን ነው የህግ የበላይነት አለ የሚባለው በአንድ ሀገር ውስጥ። የህግ ምንጭ የሆነው ህዝብ ያሰበው ነገር የፈለገው ነገር የበላይ ሲሆን ነው በአንድ ሀገር ውስጥ የህግ የበላይነት አለ የሚባለው እንጂ የትኛውም ህግ ሰዎችን ለመበደልም ህግ ይጻፋል። By the way, rule by law ይባላል። እሱም የበላይነት እንዲኖረው ይደረጋል። By the way እሱ ግን የህግ የበላይነት አይባልም። የህግ የበላይነት የሚባለው የህግ ምንጭ የሆነው ሰው ህዝብ የበላይ ሲሆን ነው። የእሱ ሀሳብ የበላይ ሲሆን ነው። የእሱ ፍላጎት የበላይ ሲሆን ነው። ያኔ ነው የህግ የበላይነት የሚኖረው። ያ ነው ዲሞክራሲም የሚባለው። ያ ነው አሜሪካኖቹ ለኢትዮጵያውያን እንድናገኘው እዚህ ጽሁፍ ላይ HR 66 ላይ የጠየቁት። እኛም ለረዥም ጊዜ በኢትዮጵያ ህልውና አድን ህብረት ስንጠይቅ የነበረው ይሄንን ነው። እና የኢትዮጵያ ህዝብ የሚያስፈልገው የስልጣን ባለቤትነት ነው። በህግ የስልጣኑን መቀበል አለበት። በህግ የተነጠቀውን በህግ የወሰደ ጊዜ ያኔ አቅም ይኖረዋል። ለምሳሌ መከላከያውን መንግስት ካላዘዘው መንግስት ትልቅ ጥፋት ሊያመጣ አይችልም።
አየህ፣ ትልቅ ጥፋት አይፈጽምም መንግስት። ምክንያቱም ያ መከላከያ ትልቅ አቅም አለው፣ ከህዝብ ጋር የወገነ ነው፣ የህዝብን ፍላጎት ይጠብቃል። ስለዚህ ትልቅ እንዳሁኑ እንደተፈጠረው አይነት damage አይፈጠርም። ስለዚህ መከላከያን አውጥተህ ለብቻው ራሱን የቻለ independent ተቋም ታደርገዋለህ ማለት ነው። ደህንነቱንም ታወጣዋለህ ከመንግስት። ደህንነትም በዲሞክራሲ ባለባቸው ሀገሮች እንዳለ ሁሉ በራሱ የሆነ ራሱን የቻለ ተቋም ይሆናል። መንግስት መጣ አልመጣ አይቀየርም። ፍትህም እንደዚህ ነው። ፍርድ ቤትም በመንግስት ከተመራ ችግር ነው። የመንግስት ፍላጎት ብቻ ነው ተግባራዊ የሚሆነው። እሱም ነፃ መሆን አለበት፣ independent መሆን አለበት። ያኔ ለህዝብ ይወግናል። ምርጫ ቦርድ የምትለው አዲስ መንግስት የሚያዋልደው ስርዓት እሱ በመንግስት መመራት የለበትም። በመንግስት ከመራ ያን መንግስት ነው የሚያስቆየው፣ ወይም የዛ መንግስት ፍላጎት ነው የሚያቆየው፣ የህዝብ ፍላጎት አያስቆይም። እሱም ለብቻው independent ሆኖ ነፃ መሆን አለበት። በመንግስት ሳይሆን በህዝብ እንዲመራ ከተፈለገ የህዝብን ፍላጎት እንዲይዝ። ሚዲያም እንደዚሁ ነፃ መሆን አለበት። በመንግስት መመራት የለበትም ሚዲያ። ሲቪል ሰርቪሱ በመንግስት መመራት የለበትም። የህዝብን ፍላጎት የሚያስጠብቅ independent መሆን አለበት ሲቪል ሰርቪሱ። የሀገር ሀብትን የሚጠብቀው ኦዲት system ኡ፣ የኦዲት ኮሚሽኑ ለብቻ መሆን አለበት። በመንግስት መታዘዝ የለበትም። መንግስትን ኦዲት የሚያደርግ ነገር በመንግስት እንዴት ይታዘዛል? ከመንግስት ውጪ independent መሆን አለበት። ራሱን የቻለ ተቋም መሆን አለበት። ይሄ የሚቻለው ምንድን ነው? ህዝብ የስልጣን ባለቤት ሲሆን ይሄንን ይፈቅዳል። ከመንግስት ይሄ ከተነጠቀ መንግስት አቅም የለውም። መንግስት እንደ የትኛውም የቢሮ ሰራተኛ ነው የሚሆነው ማለት ነው። የተሻለ የተወሰነ አቅም ይኖረዋል የሚያዝበት። ያን ግን በህግ እዛ ላይ በተቀመጠበት ህግ መሰረት ነው። የህዝብን ፍላጎት ለመደፍጠጥ አይችልም ማለት ነው መንግስት። ስለዚህ ይሄንን ነው ዲሞክራሲ የሚያመጣልን።
Okay መስፍን።
ለዚህ ነው መስራት ያለብን ነው። እግዚአብሔር ይስጥልኝ ወንድሜ፣ ከርዕስ ወጣሁብህ መሰለኝ።
Okay መስፍን፣ በጣም ነው የማመሰግነው። ተመልካቾቻችን፣ አድማጮቻችን ይህ የኢትዮጵያነት ድምፅ ነው። Subscribe እና share በማድረግ ተባበሩን። ጥሩ ውይይት ነው። በግልጽ 6600ንም ይህን resolution በደንብ በግልጽ ያስቀመጥክበት አቅጣጫ አለ። በጣም ነው የማመሰግነው። ትልቁ ቁልፍ ነገር የወሰድኩልህ ህገ ህዝብ ላይ ነው። ህገ ህዝብ ማለትን ያው በተዘዋዋሪ መልኩ ገልጸዋል። ህገ ህዝብ ህዝቡ የተስማማበት፣ ህዝቡ የፈቀደው የራሱ ህግ ሲኖረው ህዝቡ የስልጣን ባለቤት ይሆናል። ሲቪል ሰርቪሱንም ፍርድ ቤቱንም ድንበሩንም በህጉ ህዝብ ብቻ ነው፣ ህዝቡ ባመጣው ህግ ብቻ ነው መመራት ያለበት። ይሄ ሲሆን ነው ኢትዮጵያ ወደ ትልቋ ዲሞክራሲ የምትጓዘው ነው። በፊትም ስትለው የነበረ ነው። ቁልፍ ነገር ነው። ህብረተሰቡ እስከምን ድረስ ገብቶታል? ራሱን የቻለ አነጋጋሪ ነገር ነው። ነገር ግን እኔም የምመኘው ነው። አንዳንድ ለምሳሌ ጥቁር አንበሳ ብሔራዊ ንቅናቄ ይህንንም ያቀፈ ነው። Constitution የሚለው ያቀፈ ነው። አንዳንድ ሰዎች ደግሞ interest ኖሯቸው እኔ ያገኘኋቸው ሰዎች ይህንን ህገ ህዝብ የፈለጉም ሰዎች አሉ። ለምሳሌ መጥቀስ ይቻላል። ፕሮፌሰር ግርማን መጥቀስ ይቻላል። እነ ፕሮፌሰር እንድሪያስን መጥቀስ ይቻላል። በግል አነጋግራቸዋለሁ። ህገ ህዝብ እንዲመጣ ኢትዮጵያ ውስጥ ይፈልጋሉ። እውነት ለመናገር ይሄ እስካልመጣ ድረስ ታጥቦ ጭቃ ነው ነው። ወንድሜ መስፍን፣ አቶ መኮንን ደያሞ የጻፉት ህግ አለ። እሳቸው ልክ እንደሳቸው ደግሞ ሌሎች ሰዎች የጻፉታል። ቢያንስ እንኳን አሁን ያለው ብልጽግና 11 ሚሊዮን የሚደርስ አባላት አለኝ የሚለው ይህንን ህግ እንኳን ተቀብሎ ቢያንስ ለኢትዮጵያ ህዝብ ፍትህ ቢያመጣ አይመስለኝም። እኔ በራሴ የምጠይቀው ኢትዮጵያ ውስጥ መንግስት አለ ወይ? የለም። አንተ አሁን መንግስት እያልክ ነው ስትናገር፣ መንግስት የለም። መንግስትማ ቢኖር ኖሮ ብዙ የህግ የበላይነት ይከበር ነበር። ፍርድ ቤቶች በአግባቡ ስራቸውን ይሰሩ ነበረ። ትክክለኛ ማዕከላዊ ብይን ይሰጥ ነበረ። አንዱ ታሳሪ፣ አንዱ ተገዳይ፣ አንዱ ፍትህ አጋኝ አይሆን ነበረ። ኢትዮጵያ ውስጥ አሁን የለም። ይሄ በሌለበት ሁኔታ ነው።
መንግስት ሳይሆን ህግ ነው የሌለው ተሻለ።
አሁን ይሄ HR 66 ትልቁ ቁልፍ ነገር HR 66 የመጣው እነኝን ነገሮች ሁሉ ለማምጣት ነው። ይህን ለማምጣት ነው ያልክበት እንድምታ base በጣም ወድጄዋለሁ እና ሰው እስኪገባው ድረስ ምን ያህል ይገባዋል አብረን የምናየው ነው። እንደው ግልጽ እንዲሆንለት ነው እንጂ ወንድሜ አስፋውን በተለያየ መልኩ ያስቀመጠበት እንትን አለ። ሌሎችም እንዲሁ የሚናገሩ አሉ። ነገር ግን ሌላ ደግሞ ትርጉም ሰጥተውት የሄዱ ሰዎች የብልጽግና ደጋፊ የተባሉት ሌላ ትርጉም እየሰጡበት፣ ኢሳትን ሚዲያን ብናየው ሌላ ትርጉም ሰጥቶ ሲያወራ የሰማንበት ያዳመጥንበት እንድምታ አለ። አሁን ግን ትንሽ እስቲ ለየት ያለ ጥያቄ ነው የምጠይቅህ። ምናልባት ለየት ያለ ጥያቄ፣ ትንሽ ወጣ ያለ ጥያቄ ነው። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከዚህ በፊት ተነጋግረናል ከአንተ ጋራ፣ ከሶስተኛው ክፍለ ዘመን በፊት ነው ኢትዮጵያ ውስጥ የገባችው። አሁን በኦሮሚያ ክልል ብቻ፣ ይህ ክልል የምንለው ኦሮሚያ እንደ ክልልም ብዬ መጥራቱ ትንሽ ያሳፍረኛል። ምክንያቱም ኢትዮጵያ ክልል የላትም። ኢትዮጵያ ኢትዮጵያ ነች፣ ሁሉም ኢትዮጵያ ነው። በሙሉ አብያተ ቤተክርስቲያናቶቹ እየጠፉ ያሉበት ሁኔታ ነው። ክርስቲያኑ እየተሳደደ ያለበት ነው። በተለይ የኦርቶዶክስ ተዋሕዶ ቤተክርስቲያን አማኙ ምዕመናኑ እየተሳደደ ያለበት ሁኔታ ነው እያየን ያለ ነው። ቤተክርስቲያን እየተቃጠለ ነው እያየን ያለ ነው። እና ከዚህ አንጻር ምን ለማምጣት ነው? እኔ ሊገባኝ አልቻለም፣ ሊገባኝ አልቻለም። ይህን አጥፍተህ ሁሉም የራሱ እምነት፣ በነገራችን ላይ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ ፕሮቴስታንት፣ ካቶሊክ የትኛውም የፖለቲካ እንትን ውስጥ ገብተው አያውቁም፣ ሊገቡም አይችሉም። ከ1983 እስካሁን እስካለንበት ብልጽግና ድረስ ጣልቃ እየተገባ፣ በተለይ በኦርቶዶክስ ላይ ጣልቃ እየተገባ፣ ሲፈልጋቸው ቤተ ክህነት ውስጥ ይገባሉ፣ ሲፈልጋቸው በአማዕደ ሚስጥሯ በአምስቱ አማደ ሚስጥር ውስጥ ገብተው ሲበጠብጡ እናያለን። ቤተክርስቲያናችን ውስጥ የፈለጉትን ሰው ሲመድቡ እናያለን፣ ህወሓትን ጨምሮ። እና ከዚህ አንጻር ይህንንም ያስከብራል ብለህ ታስባለህ ወይ? HR 66 ከዛ ጋር እያያዘ፣ ነገር ግን አሁን እየታየ ያለው ክርስቲያኑን በመግደል፣ ክርስቲያኑን ደብዛውን በማጥፋት፣ በማሰር፣ በማሳቀቅ፣ ቤተክርስቲያንን በማቃጠል ይሄ ነው እያየን ያለ ነው። እና ወደ ቁልቁለት መንገድ እየሄደች ነው ኢትዮጵያ። በተለይ ኦሮሚያ ላይ እኔ አሁን የማውቀው ኦሮሚያ ላይ አምቦ ላይ ስትሄድ አቦ ቤተክርስቲያን አለ፣ እስካሁንም ሳይኖር አይቀርም። ወደ በቾም ብዙ እነ ማርያም አሉ፣ ደብረ ሊባኖስ አለ። እነኝህን ከማጥፋት አንጻር አሁን ይሄ ሸኔ ይሉታል፣ ኦነግ ይሉታል፣ የተለያየ ስም እየቀቡ ነገር ግን ራሳቸው ከመንግስት ጋር እንደ ሰንሰለት ተያይዘው ስራ እየተሰራ ያለበት ሁኔታ ነው። እና እንደ አዲስ አበባ ተወላጅነት፣ እንደ ኢትዮጵያነት በአጠቃላይ ምን ትላለህ? ምንድን ነው መጨረሻው? ፍጻሜውስ ምንድን ነው? እያየናት በ50,000 የሚሰደድ ህዝብ ልናይ ነው ወይስ እንደው ይህን ነገር ሊያቆም የሚችል ነገር አለ ብለህ ታስባለህ? እስቲ እንደ ዜግነት የምትነግረኝ ካለ እንደው አንኳሩ ላይ።
እሺ፣ እግዚአብሔር ይስጥልኝ።
አመሰግናለሁ።
ያው እንደ አዲስ አበባ ውስጥ መወለድ አንድ የሚሰጥ ጥሩ ነገር አለ። እሱ ምንድን ነው? የተለያየ አይነት ማህበረሰብ፣ ከተለያየ የኢትዮጵያ ክፍል ውስጥ የመጡ ሰዎች፣ የራሳቸው የሆኑ ባህል ያላቸው፣ የራሳቸው የሆነ አስተሳሰብ፣ value፣ እምነት ያላቸው ሰዎች ይመጣሉ ኢትዮጵያ ውስጥ፣ አዲስ አበባ ውስጥ። አዲስ አበባ ውስጥ ሙስሊም አለ፣ አዲስ አበባ ውስጥ ክርስቲያን አለ፣ አዲስ አበባ ውስጥ ካቶሊክ አለ፣ እምነት የሌለውም አለ፣ የፈለግከው አይነት አለ አዲስ አበባ። አዲስ አበባ ውስጥ የተለያየ ብሔር፣ ብሔር እንኳን አለውም፣ እኔ ነገድ ነው የምለው በትክክለኛው። ብሔር ማለት ብሔራዊ እንደሚለው አንድ ሀገር ማለት ስለሆነ፣ so የተለያየ ነገድ ነው ያለው። ጉራጌ አለ፣ ኦሮሞ አለ፣ በቾ አለ፣ whatever ብዙ ሀገር ነው ያለው። አማራ አለ፣ ትግራይ አለ፣ even ኤርትራዊ አለ፣ ሲዳማ አለ፣ ወላይታ አለ፣ ከፋ አለ። የሌለ ነገድ በኢትዮጵያ ውስጥ የለም። ሁሉም ኢትዮጵያ ውስጥ ያለ ሁሉ አዲስ አበባ ውስጥ አለ። ያ ምንድን ነው የሚፈጥረው? አዲስ አበባ ውስጥ ስታድግ ሰዎችን አብሮ ከሰዎች ጋር አብሮ ለመኖር ብዙ ነገር ትማራለህ። ህይወት ያንተ ነገር ብቻ፣ ያንተ አይነት አስተሳሰብ ብቻ እንዳልሆነ፣ እምነት ያንተ አይነት ብቻ እንዳልሆነ፣ ለአንድ ነገር ያለህ world view አመለካከት ያንተ አይነት ብቻ እንዳልሆነ፣ ብዙ አይነት እንዳለ ታያለህ። ያ ምን ይሰጥሃል? ከሰዎች ጋር አብሮ ለመኖር ትዕግስትንና እይታህን ያሰፋዋል። ለካ እኔ ብቻ አይደለሁም ብለህ እንድታይ እድል ይሰጥሃል። ከሰዎች ጋር አብሮ መኖርን ትማራለህ። በትንሽ ግጭት ሊሆን ይችላል፣ ግን በብዙ አብሮ የመኖር ነገር ይበዛበታል ማለት ነው። እና ይሄ አዲስ የመጣ ነገር ነው። ይሄን ደግሞ የሚያደርገው እኔ በእምነት በእርግጠኛነት ማምነው የኦሮሞ ህዝብ አይደለም። ምክንያቱም አዲስ ነገር የመጣ ነገር የለም። የኦሮሞ ህዝብ ድሮ የነበረው ነው።
የትግሬ ህዝብ ድሮ የነበረው ነው። የአማራ ህዝብ ድሮ የነበረው ነው። የተቀየሩት ሰዎች ምንድን ናቸው? ፖለቲከኞቹ ናቸው። ህዝቡ አይደለም የተቀየረው። ህዝቡን የሚያጠምቁት የሚመለምሏቸው ይኖራሉ ከህዝቡ ውስጥ፣ ግን ህዝቡ ላይ ይሄ ችግር የለበትም። አሁን እነዚህ ፖለቲከኞች እድሜያቸው እንዲራዘም ይሄን ግጭትና ይሄን ችግር መፍጠር አለባቸው፣ እድሜያቸው እንዲረዝም። ምክንያቱም ከዋናው ትኩረት አውጥቶ የደህንነት ጥያቄ ውስጥ እንድትገባ፣ የዲሞክራሲ ጥያቄ መጠየቅ ትተህ የመኖር ያለመኖር ጥያቄ እንድትጠይቅ እዛ ውስጥ ይከቱሃል ማለት ነው። የማመን ነገር ማመንን በግዴታ እንዲጫንብህ ያደርጋል ማለት ነው። እና ይሄን የሚያደርጉት መንግስት በአብዛኛው መንግስትና እነዚህ ክፉ ድርጅቶች እነዚህ ሶስቱ OLF፣ TPLF እና EPLF ኦች ናቸው ይሄን የሚያደርጉት። አስበው ዘይደው ነው ይሄን የሚያደርጉት by the way። እና እኔ ህዝቡ እውነትን መረዳት ነው ያለበት። የትም ሀገር ሰው ያለ ሀገሩ ተከብሮ የሚኖርበት ዓለም ላይ ነው ያለ ነው። አሁን እኔ አሁን እዚህ ሀገር የእኔ ፍቃድ ነው የሚጠየቀው የዚህ ሀገር ዜጋ ለመሆን በትንሹ የሆነ ዓመት መቆየት አለብኝ። ከዛ በኋላ ግን የኔ ፍላጎት ነው። ከዛ በኋላ ንጹህ ሰላማዊ ዜጋ ከሆንኩኝ የዚህ ሀገር ባለቤትነት ይሰጠኛል። እስከ ፕሬዚደንት ድረስ መድረስ እችላለሁ። ሆኖ ያውቃል እዚህ ሀገር እንኳን በአገርህ ውስጥ ማለት ነው፣ እንኳን ማመን ቀርቶ ማለት ነው። ኢትዮጵያ ውስጥ ግን ይሄንን ለመከልከል ነው የሚፈልጉት። በጣም ኋላ ቀሮች ናቸው እነዚህ። እኔ እንደኔ እምነት በጣም ኋላ ቀሮች ናቸው፣ ግን የትም አይደርሱም። ደግነቱ የትም አይደርሱም። ህዝቡ መንቃት አለበት። ህዝቡ ምንድን ነው አብሮ መኖር ነው የሚጠቅመው። ሰው ሀብት ነው። ከመሬት ብትለው ከምንም በላይ ትልቁ ሀብት ለአንድ ሀገር ሰው ነው። ሁለተኛው ራሱ መሬቱ ነው። ሀብት የምትፈጥረው በሁለት ነገር ነው። በ capital movement ነው። በእርግጥ በሳይንስ ምናምን እሱ ሁሉ ምንጩ ሰው ነው። እንግዲህ ሌላው መሬት ነው። መሬት በሌለበት ሀብት ልትፈጥር አትችልም። ስለዚህ እነዚህ ሁለት
መስፍኔ ገብቷል ጥያቄ፣ ገብቷል ጥያቄ። አሁን በመሳሪያ በታገዘ በ group በታገዘ አንድ ቅድም ብለዋል። ራሱ ብልጽግና ያሰናዳው አንድ squad አለ። ይህ squad ነው ቤተክርስቲያናትን የሚያቃጥለው። ብድግ ብሎ ደግሞ ምዕመናኑን ጥፋ እያለ ከኦሮሚያ ክልል ክልልህ አይደለም ውጣ እያለ ያለው ምንድነው? ምን ለመመስረት ነው? እስከ ምንጃር ድረስ እየተኬደ ነው አሁን የምናየው ምልክቶች። ሰከንድ ወሎ ላይ አይተሃል፣ አጣዬ ላይ አይተሃል የተደረገው ገብተዋል።
እነሱማ ሀሳብ ይቅርታ፣ ሀሳቡ ገብቶኛል።
እና ቤተክርስቲያን ከየትኛውም ፖለቲካ ድርጅት ጋር አትገናኝም።
አዎ እነሱ
የትኛውም ፖለቲካ ድርጅት ውስጥ የለም። እምነት ነች። እምነት ደግሞ የራሷ ሕግ አላት፣ የራሷ ቀኖና አላት፣ እንዲሁም ደግሞ የራሷ አዕማደ ምስጢር አላት ብያለሁ። የሰራዊት ጌታ እግዚአብሔር በደሙ የዋጃት ነው ስንል በመስቀል አምሳያው አድርጎ ነው። የትኛውንም ቤተክርስቲያን ብታየው በክርስቶስ መስቀል የተሰራው አምሳያውን ስታየው በክርስቶስ መስቀል ነው። እችን መንካትና እንደው ቤተክርስቲያንን ማቃጠል ልክ ነው ወይ? Okay፣ ልክም በእነሱ ልክም ይሆን ግን የምታሳድደውን ህዝብ ነው ወይ ልታስተዳድረው የምትችለው? መንግስት አለስ ብለን እንላለን። ምን አይነት መንግስት ነው ይሄ የምንለው? ስለዚህ ህብረተሰቡን በዚህ ደረጃ እያጉላላ በዛ ላይ ኢኮኖሚው ሰብሮ እየጣለው ያለ ህዝብ ነው። ያንን ታግሶ እየተጓዘ ያለበት ዝም ብለህ እየመጣ በተኛበት በከባድ መሳሪያ በተቀመጠበት ከባድ መሳሪያ ቤተክርስቲያን ላይ ከባድ መሳሪያ ቤተክርስቲያን ልክ ነው ወይ?
እንዴት ልክ ይሆናል?
በምን ልኬት ነው የምንቀበለው?
ይሄማ ፍጹም ልክ አይደለም። ፍጹም ልክ አይደለም። ፍጹም ልክ አይደለም። እኔ እንደውም በዚህ ላይ ትንሽ ወደኋላ ልመለስና ስለ ኢትዮጵያ ሀሳቤን ልግለጽ። ምንድን ነው በኢትዮጵያ ኢትዮጵያን የሚያስተዳድሩ ሰዎች ድሮ ካህንም ነበሩ፣ እንደገና ንጉስም ነበሩ። ሁለቱም ነበሩ። ካህን ማለት እንግዲህ እግዚአብሔርን ይፈራል ማለት ነው። ከዛ እግዚአብሔርን እየፈሩ በእግዚአብሔር ብርሃን ነበር አገር የሚያስተዳድሩት። እሱ በተለያየ ዓለምም ላይ እንደዛ ነገር ነበሩ በፊት። ከዛ በኋላ ግን ቤተክርስቲያንና እምነትና ይሄ የመንግስት አስተዳደር ተለየ በየአገሩ። ኢትዮጵያም recently ወደ መጨረሻ አካባቢ ተለየ ማለት ነው። ከዛ ቤተክርስቲያን ግን እስከ መጨረሻው ድረስ አልቆመችም። ከመንግስት ጋር መስራቷን አልቆመችም። ትቀባዋለች። ለምሳሌ ንጉሱን የመቀባት ነገር ምንድን ነው? ታስተምረዋለች፣ ፍትህን ታስተምረዋለች። ሰው እንዳይበድል፣ ድሃ እንዳይበድል ታስተምረው ነበር። አሁን እሱም ቀረ ማለት ነው። መንግስት ለብቻው ሃይማኖት ጣልቃ ውስጥ ሳይገባ፣ ጣልቃ መንግስት ደግሞ ሃይማኖትም ደግሞ መንግስት ውስጥ ጣልቃ ሳይገባ እንዲኖር ተባለ። አሁን የኢትዮጵያ መንግስት ጣልቃ አልገባም ማለት አትችልም። የፕሮቴስታንት እምነት የሚከተሉ አቀንቃኞች ዙሪያውን የታጠረ ነው። ምን ይሄኛው መንግስት ማለት ነው። ሃይማኖታዊ መንግስት ነው። Almost እንደው ብልጽግና ወንጌል ምናምን ይባላል አይደለም? ከእሱ ጋር በጣም የተያያዘ ነው የአሁኑ መንግስት አሰራር ማለት ነው። ግን ይሄ ሁሉ illegal ነው። ይሄ ሁሉ ለምንድን ነው? ሁሌ የምትወስደው መቼ ነው? የህግ የበላይነት በሀገሪቱ ስለሌለ ነው ይሄ ሁሉ የሚሆነው። አየህ፣ ህግን መጀመሪያ ህጉ የለም። ሌላው ህጉን የሚያስከብር ተቋም የለንም። Independent የሆነ ተቋም የለንም እንጂ ይሄን ወንጀል ሲፈጽም ወዲያው ነበር እስር ቤት የሚገባው፣ ወዲያው ነበር ከስልጣኑ የሚባረረው። ይሄ ነገር ግን ያልሆነበት ምክንያት ምንድን ነው? የለማ ህጉ የለም። ህግ ያለው የመንግስት ህግ ነው ያለው። መንግስት የፈለገውን ነገር ለማድረግ የሚጠቀምበት rule by law ይለዋል። በህግ ህዝብን መቅጣት መግረፍ ምናምን ነው። አስቸኳይ ጊዜ አዋጅ ብሎ በቅርቡ የታወጀ ጊዜ ሙሉ ለሙሉ ስልጣኑ ለጠቅላይ ሚኒስትሩ ሰጥቷል። ምን ማለት ነው? በአንድ ሀገር ውስጥ ይሄ ጠቅላይ ሚኒስትር ትንታውን የማይቆጣጠር ጠቅላይ ሚኒስትር ወይም አንድ ዜጋ አንድን ሀገር ሙሉ ለሙሉ ሁሉ ነገሩ በሱ ውሳኔ ሲሆን ይሄ ምንድን ነው? አምባገነንነት ነው። አምባገነንነት ነው። ህግ አለመኖር ነው የሚያሳየው። እና እኔ ከዛ ውጪ የሚሆን ነገር የለም። ይልቁን የኢትዮጵያ ህዝብ አሁን ማወቅ ያለበት ብቻውን መታገል እንደሌለበት ግን ማወቅ አለበት። የኢትዮጵያ ህዝብ ብቻውን መታገል የለበትም። አያችሁ፣ የኢትዮጵያ ህዝብ ይሄን አልተረዳም። ብቻውን መታገል የለበትም። በዚህ ዓለም ላይ ብቻውን የሚኖር ስላልሆነ ብቻውን መታገል የለበትም። ለምሳሌ አንድ ሰው መኪና ሲገዛ በዚህ መኪና ሰው ብገጭ፣ ሌላ ሰው ሌላ መኪና ብገጭ፣ ሌላ አደጋ ባደርስ ብሎ ምን ይገባል መሰላችሁ? ኢንሹራንስ ይገባል። ለምንድን ነው ኢንሹራንስ የሚገባው? ህይወቱን ለአንድና ለመጨረሻ ጊዜ እንዳይቀይር ነው። ምክንያቱም ያ ሰውዬ ለምሳሌ ሰው ከገጨ ሰው ማሳከም አለበት። ሰውን የጉዳቱን ካሳ መክፈል አለበት። እስርም ካለ በኢንዝላልነት እስርም ትወስዳለህ። ግን ከዛ ውጪ በአንዳንድ incident ከተፈጠረና ሰው ከተጎዳ ያንን በአንተ አቅም ልትወጣው አትችል ይሆናል። ለዚህ ነው risk ህን ችግሩን ወደ ሌላ አካል ማስተላለፍ ያለብህ። ወደ ኢንሹራንስ ኩባንያው ታስተላልፋለህ፣ መኪና ስትገዛ ማለት ነው። በድንገት ብገጭ ብለህ ከገጨህ ደግሞ ብቻህን አትችለውም። ያን ሁሉ ወጪ ብቻህን አትችለውም መሸከም። አገርም እንደዚሁ ነው። አገርም ከውስጡ በሚፈጠሩ ክፉዎች ወይንም ደግሞ ከውጭ በሚመጣ ክፉ አገር እንዳይፈርስ አገርም ኢንሹራንስ ይገባል። የኢትዮጵያ መንግስታት የድሮዎቹ ለእኛ ኢንሹራንስ ገብተውልናል። አፄ ኃይለሥላሴ ኢትዮጵያን የተባበሩት መንግስታት አባል ያደረጉበት ዋና ምክንያት ብቻችንን እንዳንታገል ነው። ብቻችንን ጦር መሳሪያ ከታጠቀ በድንገት ሁሉ ነገር ከታጠቀ እኛን ደግሞ መሳሪያ አልባና ሁሉ ነገር አልባ ካደረገን መንግስት ጋር ብቻችን እንድንታገል አይደለም። እንደዛ አጋጣሚ ከገጠመን ወይም ከውጭ የሚመጣ ወራሪ ከገጠመን ብቻችንን መታገል የለብንም፣ ከተባበሩት መንግስታት ጋር ኢንሹራንስ እንግባ ብሎ ማናቸው አፄ ኃይለ ሥላሴ ኢንሹራንስ አስገብተውናል። ስለዚህ ኢንሹራንስ አለን ማለት ነው። ኢንሹራንሳችን የተባበሩት መንግስታት ነው አንደኛው። ሌላኛው African Union ነው። African Union ብዙ አቅም የለውም፣ ግን የተባበሩት መንግስታት ብዙ አቅም አለው። አንድ ሰው ኢንሹራንስ ሲገባ ገንዘብ መክፈል አለበት። ለመኪናህም ለምንም መጀመሪያ መግባት አለብህ ኢንሹራንስ። እኛ ኢንሹራንሳችን ተገብቷል። አፄ ኃይለሥላሴ ገብተዋል። በዛም በመግባታችንም ምክንያት በየጊዜው በዓለም ላይ ለሚያስፈልግ ችግር እንከፍላለን ማለት ነው። በህይወት እንከፍላለን፣ በጊዜ እንከፍላለን፣ በ skill እንከፍላለን። በእነዚህ ከፍለናል። አሁን አደጋው ሲደርስ ደግሞ ለምሳሌ አንድ ሰው አደጋ ሲደርስበት ምንድን ነው የሚያደርገው? ሄዶ አደጋ መድረሱን ለኢንሹራንስ ኩባንያው ማሳወቅ አለበት። መስፍን ኢንሹራንስ ከገባ ተሻለ አይደለም የሚያሳውቀው፣ ራሱ መስፍን ማሳወቅ አለበት። አለዛ ተሻለ ኢንሹራንስ ኩባንያው አይሰጥህም። የኢትዮጵያም ህዝብ ኢንሹራንስ አደጋ ደርሶብኛል፣ ህዝቡ መሰረታዊ መብቱን እየተነጠቀ ነው፣ እየተገደለ ነው፣ የአምልኮ መብቱን እየተነጠቀ ነው፣ መንግስት የፈለገውን ነገር እያደረገ ነው፣ ቤተክርስቲያናችንን እያቃጠለ ነው፣ እናቶቻችንን እየገደለ ነው፣ እየደፈረ ነው፣ ወይም ደግሞ የሆኑ ድርጅቶች እየደፈሩ ነው። ለዚህ ምንድነው የምትጠይቀው? ሄደህ ኢንሹራንስ ኩባንያህን ሄደህ ማሳወቅ አለብህ። ካላሳወቅ አያውቅልህም። አንተ መጠየቅ አለብህ ሄደህ። እሱም አይበቃም። ከጠየክ በኋላ ደግሞ ኃላፊነት ያለበት ማን ነው? የኢንሹራንስ ኩባንያው ነው። የኢንሹራንስ ኩባንያው ምን ያደርጋል? መጥቶ የጥፋቱን ያህል ብቻ ያካክስልሃል። የጥፋቱን ያህል ብቻ፣ indemnity of loss ይባላል በኢንሹራንስ። የጥፋቱን ያህል ብቻ ያካክስልሃል ማለት ነው። ሁሉ ነገር አይተካም፣ ህይወት አይተካም። ግን በህይወት ማጣት ምክንያት የሚመጣብህን አንዳንድ የኢኮኖሚ ችግር ያቃልልልሃል። ልክ እንደዚሁ ነው። የሞቱትን ሰዎች አይመልስም፣ ግን ሰዎቻችን ገዳዮችን ለፍትህ ያቀርብልናል። የኢትዮጵያ ህዝብ መጠየቅ አለበት። እንዴት ነው የሚጠይቀው? በሰላማዊ ሰልፍ መጠየቅ አለበት። በ petition መጠየቅ አለበት። በሰላማዊ ሰልፍ። አሁን ባለፈው ማን ነው የኦርቶዶክስ ቤተክርስቲያን petition አስፈርማለች፣ አይቻለሁ። ስንት ሺህ ሰው አየሁኝ? ወደ 45,000 ነው ያኔ ነው ያየሁት። ወደ 45,000 ሰው ፈርሟል። በጣም ብዙ ነው። ግን ኢንሹራንሱ ለማን ነው የቀረበው? ያ petition ኑ ለማን ነው የቀረበው? በጣም ይደንቃችኋል። ለኢትዮጵያ መንግስት። አያሳፍርም?
ልክ አይደለም።
ለሚገልህ አይደለም የምታቀርበው፣ ለሚገልህ ሳይሆን የሚገልህን ለሚያስቆመው ነው የምታቀርበው። ለተባበሩት መንግስታት ማቅረብ ነበረባቸው።
ያ
አየህ፣ ሌላ አቅም ላለው ተቋም ነው ማቅረብ ያለብህ እንጂ ለራሱ ለዛ መንግስት፣ ለአማራ ክልል መንግስት፣ ለምናምን መንግስት ይልልሃል። ይሄ ለምንድን ነው? ሰዎች ወደዛኛው መንገድ እንዲሄዱ መንግስት የሚያደርገው ተንኮል ነው። የሚገርማችሁ ነገር አሁንም የተማሩ ሰዎቻችንን ኢትዮጵያውያንን ተጠቅሞ ስለነዚህ bill መጥፎነት ይነግርሃል በየቦታው። ለምሳሌ ወንድሜ አሁን አንድ ሰው ቀርበው ነበረ በዚህ በምንድን ነው ኢሳት ላይ፣ ይሄ bill እየፈጠነ ነው፣ ተግባራዊ ሊሆን ነው፣ HR 66 እየፈጠነ ነው። እግዚአብሔር ይመስገን መፍጠኑ። ግን ምን ይላሉ? እንዴት አድርገን እናስቁመው የሚለውን ነገር ሲናገሩ ሰማለሁ። ለምሳሌ ኢሳት ላይ አንድ ሰው የተማሩ ናቸው ኢትዮጵያውያን gatekeeper ይላቸዋል አቶ መኮንን ደያሙ። የተማሩ ሰዎች ህዝቡ የስልጣን ባለቤት እንዳይሆን በየቦታው በር ዘግተው ይዘዋል በየቦታው፣ ምክንያቱም ህዝቡ እምነት ስለሰጣቸው።
እስቲ ያችን ቪዲዮ ያቀርብልን ምናልባት እየፈጠነ ነው የተባለ።
እስቲ አቅርብልን ይኸው እስቲ እንዴት እንደሚሉ በረከት እድል ካለ አንድ ቪዲዮ አለች ኢሳት ላይ።
ካለፈ በኋላ ተራውን የሚጠብቅ የነበረ ነው። አሁን ግን ምንድን ነው ያደረጉት? በሊቀመንበሩ ስለሆነ ይሄ ነገር ተማክረው ያደረጉት፣ ሊቀመንበሩ ስልጣን ስላለው ወደ እሷ ጋር እንኳን እንዲሄድ አልፈቀደም ነበር። ስለዚህ hearing አልነበረም፣ expert witness አልቀረበም። በእኛም በኢትዮጵያኖችም ሆነ ሌላ constituent inputs የሚባለው ነገር አልተደረገም። February 4 ለእኛ ተላከልን፣ ወጣ ተብሎ introduced ሆነ ተብሎ circulate ተደረገ። በ4 ቀን ውስጥ በዛ ኮሚቴ ውስጥ እንዲጸድቅ ተደረገ። ይኸውልህ እና ያንን ህግ ሁሉ ህግ process በስልጣኑ ሽሮ ታይቶ ተሰምቶ በማይታወቅ ፍጥነት በ4 ቀን ውስጥ እንዲህ አይነት ከባድ በጣም በጣም ጎጂ የሆነ resolution በእንዲህ አይነት መንገድ ቀረበ። አሁን ከ300 ከሚጠጉ ሌሎች resolution ኖች፣ bill ኦች House ውስጥ ያሉ በዚህ ዓመት መጽደቅ አለባቸው ተብሎ ተራቸውን የሚጠብቁ ውስጥ በ3 ሳምንት ውስጥ ዘሎ እነዚህን 300 ሁሉ ተራ የሚጠብቁትን resolution ኖች አልፎ ስምንተኛ ደረጃ ላይ ደርሷል። ለመቅረብ ለ floor ኡ ላይ ቀርቦ በሙሉ ድምፅ በድምፅ እንዲያልፍ ለማድረግ። እና ነገሩ በጣም ተንኮል የተሞላበት፣ ጭካኔ የተሞላበት፣ በደንብ coordinated ሆኖ ይህንን ደግሞ
ይኸውላችሁ እንግዲህ ምንድን ነው፣ እንደዚህ አይነት ታላላቅ ኢትዮጵያውያን ወጥተው ማለት ነው በዓለም ላይ ተሰምቶ በማያውቅ ፍጥነት ሰው ስለመታረዱ ግን አያወሩም። በዓለም ላይ ተሰምቶ በማይታወቅ ሁኔታ ሴት ልጅ፣ እርጉዝ ሴት በቆርቆሮ፣ በስለትም አይደለም፣ በቆርቆሮ ሆዷን ቆርጦ ልጅ አውጥቶ ህይወቷ ሳያልፍ ልጅ የሚሰጥ እንዲህ አይነት ክፋት ባለበት ሀገር ይሄን ወጥቶ አይናገሩም። እንደዚህ አይነት አባቶች፣ ትልልቅ ሰዎች ማለት ነው። Gatekeeper የሚባሉት እነዚህ ናቸው። እንግዲህ አሁን የኢትዮጵያ ሕዝብ እውነቱን እንዳያውቅ የሚሸፍኑ ወንጀል ነው ይላሉ። ይሄ ወንጀል ነው። ጦርነት መቆም ወንጀል ነው። ወንጀል የሰሩ ሰዎች ለፍትህ መቅረባቸው ወንጀል ነው። የኢትዮጵያ ሕዝብ የስልጣን ባለቤት መሆኑ ወንጀል ነው ወይ? ወንጀል ነው የሚሉት። ለተቸገሩ ኢትዮጵያውያን መሰረታዊ ነገር ማድረስ ወንጀል ነው ወይ? የኢትዮጵያ ሕዝብ አንድነት፣ የኢትዮጵያ አንድነት መጠበቅ ወንጀል ነው ወይ? እንዴት ነው ግን የሚያቀርቡት? እንደ ወንጀል። ወንጀል አይደለም። ይሄ ህግ ተግባራዊ የማይሆንበትን ሁኔታ አስቀምጧል። Terminate የሚደረግበትን። መቼ ነው terminate የሚደረገው? እነዚህ ነገሮች ከተሟሉ terminate ይደረጋል። በ30 ጊዜ ውስጥ ቀን ውስጥ ተሰብስበው ሪፖርት ከቀረበ አያስፈልግም። ምንድን ነው የሚባለው? ማዕቀቡ። ሰዎች ይሄን bill ሲገልጹት የማዕቀቡ bill ብለው ነው የሚገልጹት። አይደለም። እውነተኛ ስሙን ቀይረው ማለት ነው። የማዕቀብ bill አይደለም። ይሄ ማዕቀብ እኮ ላይኖርም ይችላል። የሚኖረው መቼ ነው? ይሄ መንግስት ወይንም እነዚህ ሶስቱ ጸረ ኢትዮጵያ ኃይሎች አቁሙ የተባሉትን ካላቆሙ ነው እነሱ ላይ ምንድን ነው ማዕቀብ የሚፈጸመው እንጂ የማዕቀብ bill አድርጎ ማቅረብ wrong ነው ራሱ። ይሄ የዲሞክራሲ የፍትህ bill ነው፣ የፍትህ bill ነው። ዜጎች በዚህ መንገድ የታረዱበት bill ነው እና በፍጥነት ሊቀርብ ነው ይላሉ። ለምን አይቀርብም? ምክንያቱም ሰው በፍጥነት እንደ ጉድ እንደ ቄጠማ የሰው ልጅ ያለምንም consequence፣ ያለምንም ምንድን ነው consequence፣ መጨረሻ አንድ ሰው ይሄንን ካደረገ ያለምንም ምንድን ነው የሚባለው ተጽዕኖ ምንድን ነው ያለም ሰው ላይ የሚደርስበት፣ ገለህ ምንም የማትሆንበት፣ አየህ፣ ገለህ ምንም የማትሆንበት ሀገር ይሄ ወንጀል ነው፣ ከፍተኛ ወንጀል። ይሄ መቆም አለበት እና እንደዚህ አይነት የተማሩ ሰዎች በየቦታው አሉ። ይሄንን ልክ አስመስለው የሚነግሩን ማለት ነው። ደግሞ ይቀያየራል። ዛሬ በፍጥነት ስለመድረሱ ይቀር፣ ባለፈው ደግሞ ገንዘብ መላክ አይቻልም ሲሉ ነበረ። ውሸት ነው። Disprove ተደረገባቸው። ገንዘብ መላክ አይከለክልም። ኢትዮጵያ ውስጥ ልማት እንዳይፈጸም አይከለክልም። ከወንጀል ጋር የተገናኙትን ነገሮች እና ከመሳሪያ ግዢ ጋር የተገናኙትን ነገሮች ነው የሚያግደው። ይሄ ደግሞ የኢትዮጵያ ሕዝብ ስልጣን እስኪይዝ ድረስ ቢሆን ችግር የለብንም። ስልጣን ከያዘ በኋላ ደግሞ የኢትዮጵያ ሕዝብ negotiate ያደርጋል እንደገና ከአሜሪካ ጋር። እንኳን ይሄ ዘላቂ እንኳን ቢሆን የኢትዮጵያ ሕዝብ እንደ ሕዝብ negotiate የሚያደርግበት እድል በሚመርጣቸው፣ ህዝቡ ይሁኑኝ ብሎ በሚመርጣቸው የሚሆን ነው። ያኔ ደግሞ ተደራድረን ለረዥም ዓመት እኮ ኢትዮጵያ እኮ አሜሪካ ኢትዮጵያን በጣም ጠቅማለች እኮ ለ70 ዓመታት በተከታታይ ለ70 ዓመታት ትልቅ ኢትዮጵያውያን እኛ ዛሬ የምንኮራባቸው እንደ ኢትዮጵያን አየር መንገድ ዛሬ ሊሸጡት እንደሚፈልጉት ማለት ነው። የሰራው እኮ የአሜሪካ መንግስት ከኢትዮጵያ ጋር በመተባበር ነው። የአዲስ አበባ ዩኒቨርሲቲ በጣም የምንኮራበት ዩኒቨርሲቲ ከአሜሪካኖች ጋር የተሰራ ነው በጋራ። ብዙ ትልልቅ ነገሮች፣ የኢትዮጵያ አውራ ጎዳና ድርጅት፣ maritime፣ ኢትዮጵያን ግድ የሚለው ለኢትዮጵያ ሕዝብ የሚወግን መሪ ሲኖረን give and take ነው። ዓለም ላይ ትሰጣለህ፣ ትቀበላለህ። እነሱ የሚፈልጉትን ያገኛሉ፣ እኛም ከእነሱ የሚፈልጉትን የምንፈልገው እናገኛለን። በዛ መንገድ ነው ግንኙነታችን የሚጠነክረው የሚቆየው እና ከአሜሪካ ጋር መሆናችን ጉዳት የለውም ጥቅም እንጂ። እና እነዚህ ግን ሊነግሩን የሚፈልጉት በዚህ መንገድ ነው የሚነግሩን እና በጣም ህዝቡ ኢንሹራንሱን መጠቀም አለበት።
በጣም በጣም
አሁን ምን ይላሉ ሰዎች? የኢትዮጵያ ህዝብ ኢንሹራንስ ይላል። አንድ በዛ ሰሞን Ethiopian American Civil Association ነው ምናምን የሚባል አለ። ሴትየዋ ምን አለች? የኢትዮጵያ ወይም ሰውየው የኢትዮጵያ ሕዝብ ኢንሹራንስ አለች ህዝቡ ራሱ ነው። እንደዚህ የሚባል ነገር የለም። ለአንተ ኢንሹራንስ ለእኔ ኢንሹራንስ እኔ ነኝ እንዴ? አይደለሁም። እኔ ኢንሹራንሱን መግዛት አለብኝ። በእርግጥ ለእኔ ኢንሹራንስ ሌሎቻችሁ ናችሁ፣ ከኔ ውጭ ያሉ ሰዎች ናቸው። አደጋ ያልደረሰባቸው፣ እኔ አደጋ ሲደርስብኝ አደጋ ያልደረሰባቸው ናቸው ለእኔ ኢንሹራንስ መሆን የሚችሉት። ምክንያቱም ሊረዱኝ ይችላሉ፣ ትንሽ ትንሽ አድርገው እኔን ሊያቋቁሙኝ ይችላሉ። አገርም ቢሆን የኢትዮጵያም ህዝብ ደግሞ ኢንሹራንሱ ሌላው የዓለም ህዝብ ነው እንጂ ራሱ አይደለም። ኢንሹራንሱ የኢትዮጵያ ህዝብ ራሱ ነው ይላሉ። አይደለም፣ ሌላው የዓለም ህዝብ ነው ኢንሹራንሱ። ምክንያቱም አደጋ ስላልደረሰበት ይረዳሃል። እና የሚያጭበረብሩት ነገር አለ እናውቃለን ብለው።
በጣም በጣም Okay፣ በጣም አመሰግናለሁ መስፍኔ። በግልጽ ብዙን ነገር አስቀምጠዋል። ለኢትዮጵያ ሕዝብ እንደሚገባው አድርገህ የህግ የበላይነትን፣ constitution፣ ህዝቡ የሚፈልገውን ነገር፣ ህዝቡ ለራሱ ጥቅም ነው። የ HR 66ን በተመለከተ ህዝቡ ጥቅም እንጂ የሚያገኝበት ጉዳት እንደሌለው፣ እንደ ሀገር እንደምንጠቀም እንጂ ለሀገርም ጉዳት እንደሌለው ነው። በነገራችን ላይ ቅድም በንግግር ላይ አንዳንድ ነገር ይዤብሃለሁ። ምንድን ነው? የኢትዮጵያ መንግስት በሴራ የኢትዮጵያን ጦርነት፣ የኢትዮጵያና የትግራይ የዚህ አማራ ላይ የተካሄደው ጦርነት በሴራ ነው ያደረገው፣ በ system። እኔ እንደማስበው በ system ነው ጦርነቱን ያካሄደው። System ጦርነት ደግሞ አንድ ክልል ውስጥ የሚኖር ህዝብ ይጎዳል። ያው የአማራ ህዝብና የትግራይ ህዝብ በዘመኑ ተጣልቶ አያውቅም። እንደ ህዝብ ተጣልቶ አያውቅም። ነገር ግን ጦርነት ውስጥ ገብቶ ያየንበትና መዓት ህዝብ የረገፈበት፣ ነገ ወደፊት የምናየው በጋራ በቁጥር የሚወጡ ነገሮች ሊኖሩ ይችላሉ። ያለቀው ህዝብ ምን ያህል እንደሆነ በቁጥር የምናየው በሴራ የተደረገ ነው። የአማራን ህዝብ አፈግፍግ እያለ ሲያስመታ የነበረበት ሁኔታ አይተናል እና በሴራ የተደረገ ጦርነት አይተናል። ውስጥ ውስጡን ደግሞ የብልጽግናው መንግስት ከህወሓት የበላይ አመራሮች ጋር እየተገናኘ አንዳንድ ነገር የተነጋገረበት ሁኔታ አሁን እያየን ነው። አሁን በግልጽ እየወጡ እያየን ያየነው ምልክት አለ። ለምሳሌ ወልቃይትና ራያን ለማስገንጠል ወይም ራያና ወልቃይትን ለማስቀረት የተኬደበት መንገድ አለ። እነደመቀንም ጠርቶ ልቀቁ ማለት ነገር የታየበት መንገድ አለ። አማራ የብረት አጥር ሆኗል አሁን ወልቃይት ላይ። ነገር ግን ደግሞ ራያ ላይ ችግር እያየን ነው። ጦርነቱ በከፊል አልጠፋም። ጦርነቱ በከፊል አልጠፋም። የአፋር ላይም እንዲሁ ራያ ላይም አልጠፋም። ከዚህ አንጻር ቅድም ወንድሜ መስፍን አንዳንድ ነገር አስቀምጠሃል እና አሜሪካኖች እንደው ተገንጥላም ትግራይ እንድትቀር አትፈልግም ያልክበት እንትን አለ። እነሱ ብዙ ጥያቄ ጠይቀዋል። ህወሓቶች ወደ መገንጠሉ ደረጃ የፈለጉበት interest አለ። አመራሮቹ በተለይ አሁን እየተገናኙ እየተነጋገሩ ያሉበት ነው። ጦርነቱን አቁሜያለሁ በይፋ ብሎ፣ ነገር ግን በከፊል ያው እያየ ነው። አማራ ክልል ጦርነት ምንም አልቀረም። ያው እንዳለ የምንጃር ህዝብም ችግር ውስጥ ገብቷል። ይህ ጦርነት ጦርነት አንለውም፣ ግን በከፊል እንዲህ እያደረክ የአሸባሪነት ስራ እየተሰራ ያለበት ሁኔታ ነው። ስለዚህ አሁን እኔ ልጠይቅ የፈለኩት ምንድን ነው፣ ወልቃይትና ራያን ለመገንጠል እና ወደ ትግራይ ክልል ውስጥ ለመክተት እና ትግራይ ራሱ አገር ሆናል ለመቀጠል ከፍተኛ ስራ እየተካሄደ ነው በብልጽግናው በዚህ በህወሓትም እና ወደ ስምምነቱም እየመጡ ያለ ይመስላል። ለምሳሌ የአማራ ፕሬዚዳንት ቅርብ ጊዜ ገብቶ ወልቃይት ላይ ህብረተሰቡ ተቀብሎት፣ ይህ ምስኪን ህብረተሰብ የአማራው ተቀብሎት በጥሩ ሁኔታ ሲያስተናግደው አይተናል እና ወደዛ የሄዱበት እንድምታ አለ እና ከዚህ አንጻር ቅድም ያልከው አሜሪካኖች interest የላቸውም ወይ? በዛው ላይ የምትመልስልኝ፣ እዛው ጋር አያይዘህ የምትመልስልኝ HR 6600 እዚህ ጋር ምን ሚና አለው? 3199 ደግሞ እቺ ሶስተኛዋ ጥያቄ ነች። 3199 እቺ resolution ከ HR 6600 የሚለያት ነገር አለ ወይ? አብረህ እንድትመልስልኝ፣ ጠቅልለህ እንድትመልስልኝ ፈልጌ ነው። የሚለያት ነገር አለ? የሚያጋጫቸውስ ነገር አለ ወይ? ክብደት አላት ወይ? 3199 እቺ resolution አብራ ወጥታለች።
አፈጻጸሟስ ምን ይመስላል ነው። እንደ ብይን ነው። አሁን እኛ በቃ ፍጻሜ እንዲያገኝ ይሄ 6600 እና 3199 ጥሩ ነበር፣ ኢትዮጵያ ውስጥ ገብቶ ፍጻሜ ቢያገኝ የሚል ሀሳብ አለን። ብዙ ኢትዮጵያኖች ይፈልጉታል። ነገር ግን ይሄ የት እየሄደ ነው? አሁን እነኚህ ሁለት ውስጥ ልዩነታቸውን ከማስቀመጥ አኳያ አንድ በአንድ ብትሄድበት፣ የወልቃይቱንም ጉዳይ አንድ በአንድ ብትሄድበት እና እየጨረስን ነው። በጣም ጥቂት ደቂቃ ነው የቀረን። አንድ የመጨረሻ ጊዜ ካለን ጠይቃለሁ። ይሄንን አብረህ ትመልስልኝ። አመሰግናለሁ። መድረኩን ላንተ እሰጣለሁ።
እሺ፣ እግዚአብሔር ይስጥልኝ። የዚህ የኢትዮጵያ መንግስት እና የ TPLF ድርድር፣ በተለይ አሜሪካኖቹ የሚያደራድሩት፣ እኔ እንደሚገባኝ በጽሁፍ የወጣ ነገር የለም። እኔ በጽሁፍ የወጣውን ነው ማምነው። በጽሁፍ የወጣው ነገር አንድ ነገር ነው። የኢትዮጵያ ሕዝብ ዲሞክራሲ ያስፈልገዋል። የኢትዮጵያን unified ኢትዮጵያን በ Senate bill ኡም በ House bill ኡም ላይ የተቀመጠ ነው። እሱ ብቻ አይደለም። በ executive branch ኡ ሮበርት ጎዴክ የአሜሪካን መንግስትን አቋም በ executive ማለት ነው የጆ ባይደን representative ሆኖ ቀርቦ ያስረዳው ነገር አለ። Unified Ethiopia is not negotiable። በቃ ከዛ ውጪ፣ ከ unified ኢትዮጵያ ውጪ ሌላ ሀሳብ entertain አያደርጉም። ይሄ የኔ understanding ነው። ለምን Senate bill ላይ የተጻፈው እሱ ነው። S 3199 ላይ፣ HR 66 ላይ የተጻፈው እሱ ነው። ይሄ Senate bill፣ okay, thank you ወንድምዬ፣ እዚህ ላይ ያቀረበው አለ። Senate bill ኡ ላይ ምንድን ነው የሚለው? ለምሳሌ section 4 ምን ይላል? It is the policy of the United States to support peaceful, democratic, unified Ethiopia, to use all diplomatic, development and legal tools to support an end to the conflict that begins in the northern Ethiopia. ሰሜን ኢትዮጵያ የጀመረው ችግር an end to violence throughout Ethiopia፣ North ብቻ አይደለም፣ throughout Ethiopia, the promotion of all inclusive national dialogue፣ እያንዳንዱን ዜጋ የሚመለከት ብሔራዊ መግባባት፣ national inclusive dialogue እና the advance of human, civil and political right of all Ethiopians። ይሄ ነው የዚህ bill ፖሊሲ። የ3199 ፖሊሲ ዋና የሚያወራቸው ነገሮች እነሱ ናቸው። ከዛ ሲዘረዝራቸው plan to support civil society's effort related to expanding citizens participation and political space፣ የ civil society ዎችን ስራ መደገፍ፣ inclusive dialogue ን መደገፍ፣ support justice and accountability of abuse and atrocities committed in the course of conflict፣ በዚህ ግጭት መካከል ህዝብ ላይ፣ ሰው ልጅ ላይ abuse ያደረጉ ሰዎች ፍትህ ላይ እንዲቀርቡ አንድ አይነት ነው። Plan to combat hate speech፣ ጥላቻና ንግግርና disinformation ን መከላከል እዛም ላይ አለ። HR 66 ላይ አለ እንደዚህ አይነት ነገር content ኡ። Current and planned democracy governance support to democratic institution in Ethiopia. You see, ደገመው እዚህ current and planned democracy and governance support፣ ዲሞክራሲ የህዝብ የበላይነት እሱ እንዲመጣ ነው የሚለው። ይሄ 31 ነው የሚለው። Result of most recent impact evaluation of these activities። Impact evaluation ምን አመጡ? የአሁን ጦርነት ይሄ ግጭት ምን አመጣ? Impact assessment evaluation እንሰራለን። ምንድን የፈጠረው የግጭቱ ውጤት እንድምታ፣ የሰላሙ እንድምታ ምንድን ነው? ሁለተኛ plan for applying lessons learned from such evaluation። ከዚህ evaluate ካደረግነው ውስጥ የተማርነው ነገር ምንድን ነው? ይሄን ነገር ለማስቆም ብሎ S 3199ም ይናገራል። Detail ኡን ብዙ ሁሉንም አላነበብኩትም፣ ግን አልፎ አልፎ አንብቤዋለሁ። ይሄኛው ዋና ነገሩ ግን ይሄ ነው። በቃ ምንድን ነው ማስፈጸም የሚፈልገው? Exactly wording ኡ ማስፈጸም የሚፈልገው ተመሳሳይ ነው ከ HR 6600። ሴኔቶቹ ሁለት እንግዲህ የአሜሪካ መንግስት ሶስት የስልጣን ወለል አለው። Executive አለው፣ የህግ መወሰኛ የሚሉት ሴኔተሮቹ አሉ። ደግሞ የተወካዮች ምክር ቤት የሚባል ደግሞ አለ። የተወካዮች ምክር ቤቶቹ ያዘጋጁት HR 6600 ይባላል።
የመወሰኛ ምክር ቤት ደግሞ የሚባሉት እነዚህ ሴኔተሮቹ ደግሞ ያዘጋጁት S 3199 ይባላል። ሁሉም የራሳቸውን ስም መስጠት ስላለባቸው ነው። በ content ደረጃ እዚኛው ላይ ለምሳሌ እስከ ዛሬ ድረስ findings ብለው ያስቀምጡታል። S 3199 ላይ findings ብለው እስከ ዛሬ ድረስ ምን ጥረት አደረጉ፣ የአሜሪካ መንግስት ከኢትዮጵያ መንግስት ጋር ምን ጥረት አደረገ፣ ምን አልተሳካለትም፣ ከነዚህ ለሰላም ብሎ ለዲሞክራሲ ብሎ ምን ጥረት አደረገ፣ ምን fail አደረገ፣ ምን አይነት ወንጀሎች ተፈጸሙ ብለው በዝርዝር ይዘረዝሩታል። HR 66 ላይ በዚህ መንገድ አልተዘረዘረም እና approach ኡ ነው እንጂ የሚለያየው ጎሉ አንድ አይነት ነው፣ ግቡ የተቀመጠው ነው። እና ብዙ ይሄ ሙሉ ለሙሉ አንድ በአንድ አላነበብኩትም፣ ግን ይሄ እንዳልኩህ ዋናው ፖሊሲውና ማድረስ ማግኘት የሚፈልገው ማሳካት የሚፈልገው ነገር ግን አንድ አይነት ነው። ሁለቱም approach ኡ ነው የሚለያየው የሁለቱ bill ኦች። እነዛ ሴኔተሮች ስለሆኑ የራሳቸው መንገድ አላቸው። እነዚህ የተወካዮች ምክር ቤት ስለሆኑ የራሳቸው ራሱ መንግስት ደግሞ የራሱ አመለካከት አለው። By the way ራሱም አውጥቷል፣ መንግስትም አውጥቷል። Executive order ብሎ መንግስትም አውጥቷል። By the way አሁን ምንድን ነው ሁሉም ወገን ይሄ ነገር እንዲሰራ priority አድርጎታል። Priority ካደረገው መንግስት ካደረገው፣ ሴናተሩ ካደረገው፣ House ካደረገው ሶስቱም አድርገውታል ማለት ነው። ይጸድቃል። ምንም ጥያቄ የለው። የሶስቱም ፍላጎት ነው። ቃላቶቹ ላይ ነው እንግዲህ መውጣት መውረድ የሚኖረው ማለት ነው። እሱን ደግሞ እኛ ብዙ ልንቀይረው አንችልም። አንድ እሱ ነው። ስለዚህ የ TPLF እና የመንግስት ድርድር ሊሆን የሚችለው ምንድን ነው? ይሄንን እንዴት ተግባራዊ ለማድረግ ከነሱ ምን እንደሚጠበቅ፣ ምን አይነት ሰዎቻቸውን አሳልፈው መስጠት ለምን እንዳለባቸው፣ በሚቀጥለው ነገር ላይ አስተዋጽኦ እንደ ዜጋ አስተዋጽኦ እንዲኖራቸው ከተፈለገ ወንጀለኞችን አሳልፈው ለምን መስጠት እንዳለባቸው ምናምን ነው ድርድሩ ሊሆን የሚችለው እንጂ ወልቃይት ስለመውሰድ አይደለም። ወልቃይት የሚባለው ሀገር እኮ ኢትዮጵያ ነው፣ አለቀ። ትግራዩም ወልቃይት የሆነው መኖር ይችላል፣ ወልቃይቱም ትግራይ መኖር ይችላል። በአሁኑ አካሄድ ድንበር የሚባል ነገር ክልል የሚባለው ነገር ነው እኮ የሚያጠፋው። የአስተዳደር ወሰን ነው የሚኖረው።
ያ ግን እኛ
የአስተዳደር ወሰን ነው እንጂ የሚኖረው ሀሳቤ ገባ?
ያ እኛ ግን
በዲሞክራሲ
መስፍኔ እዛው ተያይዞ የምትመልሰው ነው። ወልቃይትና ራያ ቆይቷል እኮ ህወሓት ገንጥሎ ለመውሰድ ራሳቸውን በስልጣን ላይ ያለው ከፍተኛ ችግርና የወልቃይትን ህዝብ genocide አካሄደውበት ከወልቃይት አስወጥተውታል። ጦርነቱ እንኳን even ጦርነቱ እንኳን ሲካሄድ ጭና ላይ የተካሄደውን ነገር አይተሃል። ማይካድራ ላይ የተካሄደውን genocide አይተሃል። Genocide እና ማይካድራ የተካሄደው ቀላል ቀላል ግምት የሚሰጠው genocide አለ። ትግራይ ውስጥም genocide ተካሂዷል።
By the way እሱ ሁሉ ነው ግብዓት የሚደረግበት።
ማንም አደረገው ማንም genocide አዎ፣ ግን ምንድን ነው የትግራይኖቹ እነ ደብረጽዮን አስተሳሰብ ራያንና ወልቃይትን ገንጥሎ መውጣት ነው የእነሱ እንጂ አሁንም የሄደው ወደዛ ነው ብለው በጣም ብዙ ሰው የሚያስብ አለ። አሁን አንተ ከምትለው አንጻር አሜሪካኖቹ በዛ ደረጃ አስበው አይደለም የምትለው ትንሽ ለየት የሚያደርገው ሊሆን ይችላል። ግን እኔም እንደሚመስለኝ እንደ ሌላው ህዝብ ራያንና ወልቃይትን እስካልሰጡ ድረስ አሁንም እዛቸውም ጦርነቱም ሌላ ሌላ ኃይል ይዞ መጥቶ ህወሓት አማራ ክልል ላይ ጦርነቱን ከማድረግ ወደኋላ አይልም። አሁንም ሙግታቸው እዛ ላይ ነው። ሙግታቸው እዛ ላይ ነው። እንደውም ሌላ ሌላ ጥያቄ ይጠይቁበታል። ትልልቅ ተቋማት ጠይቀዋል። እንደውም ቀላል አይደለም የጠየቁት ነገር እነ ደብረ ጽዮን። ስለዚህ መፍትሄው ቅድም ያልከው ነገር ነው። መፍትሄ ነው የምለው እኔም እንዳንተ እንደ አንድ ዜጋ ላስቀምጠው HR 6600 መፍትሄ ሊሆን ይችላል ለኢትዮጵያ። ሰው ብዥታ እንዳይኖረው ግን ይሄ ጠቀሜታ አለው እንጂ እስካሁን እስከተጎዱ በኢኮኖሚ ተጎድቷል የኢትዮጵያ ሕዝብ። Fundraising የለውም። አሜሪካ ስትሰጥ የነበረው ገንዘብ አቁማለች። I know እስካሁን መከራ ውስጥ እንደሆነ ይታወቃል። ግን እቺ 6600 ፍጻሜዋን እስክታገኝ ድረስ ታግሶ ወደ ዲሞክራሲ እንዲመጣ እነኝም ደግሞ አሁን አንተ ከምትለው አንጻር እውነት ከሆነ ወልቃይትና ራያ የማይገነጠሉ ከሆነ automatically እውነት ከሆነ HR 66ቱ ማንንም የሚተው አይደለም። ማንንም የሚተው የመጨረሻ የምጠይቅህ እዛው ጋር አያይዘህ የምትመልስልኝ የገንዘብ ዝውውር አለ። ከ83 ጀምሮ ብዙ ገንዘቦች ከኢትዮጵያ ወጥተዋል። እነኝንስ ከማገድ አንጻር እስከ ድረስ ይሄዳል ብለህ ታስባለህ? ለዚህ አንተ ከምትለው አንጻር በጣም appreciate አደርገዋለሁ። ምናልባት ወልቃይት አይገነጠልም፣ ራያ አይገነጠልም ስጋቴ አይመስለኝም። ግን ለኢትዮጵያ ሕዝብ ግልጽ ቢሆን ጥሩ ነው። እኔ እንደውም አሁን ድርድሩ ከዛ አንጻር ነው የሚመስለኝ። እኔ እነ ህወሓትና ብልጽግና ውስጥ ውስጡን እየተነጋገሩ ያሉት ራያን ለማስለቀቅና ወልቃይትን ለማስለቀቅ ይመስለኛል። አላቅም እንግዲህ HR 66 በመሀል የመጣ ጉዳይ ነው። እሱ እስከየት ድረስ ይሄዳል የምናየው ነው በጋራ። ነገር ግን አሁን ፍጻሜው እንዴት ነው የመጨረሻው ፍጻሜው ይፈጸማል፣ ትክክል ነው፣ አይቀርም፣ ምንም ተቃውሞ ይኖረው አይቀርም እያልከን ነው። የፈለገ ተቃውሞ ይምጣ አይቀርም።
ምንም ጥያቄ የለው። እኔ ጥያቄ ምን መሰለህ?
አዎ፣ እና ከዛ አንጻር ምንድን ነው የምትለው?
ልንገርህ ምን መሰለህ፣ መንግስት sensitive የሆኑ ነገሮችን ያነሳል። ሰውን ልታሰባስብበት እንደገና ማዋጋት ካለብህ የምታዋጋበት sensitive አንዱ ሃይማኖት ነው። ቅድም ገልጸህልኛል። ሃይማኖት ለምንድን ነው የተነሳው በዚህ ጊዜ? ለምንድን ነው? Sensitive ስለሆነ ነው። ሰዎች ይሞቱላታል ለእምነታቸው። ያን ነገር የሚያመጡት ለምንድን ነው? እነዚህ sensitive የሆኑ ነገሮችን ካራገብክ ብዙ ሰው በደንብ ከማሰብ ውጭ ይሆናል። ስሜታዊ መሆኑ አይቀርም። ወልቃይትንና ራያም ስሜታዊ ያደርጋል ብዙ ኢትዮጵያውያን። ለምን ብዙ ሰዎች ሞተውበታል በጉዳዩ ማለት ነው። ለምንድን ነው ይሄ የተነሳው? ሁሌ የሚያነሱት መንግስት አውቆ ነው የሚያቀነቅነው ይሄንን ለምን እና TPLF ኦችም አውቆ ነው የሚያቀነቅኑት። ለምንድን ነው? ሰውን sensitive ለማድረግ ነው። መፍትሄው ወልቃይት እና ራያ የኢትዮጵያ ነው። የኢትዮጵያ የሚሆነውን ነገር እንዴት ይካለል የሚባለው ገና ብዙ እንዴት ይካለል መካለል ሳይሆን የአስተዳደር ወሰን ነው ሊኖር by the way ሊኖረው የሚችለው በማን ይተዳደር ነው። እሱ መጨረሻ ላይ በህዝብ ሊሆን ይችላል የሚወሰነው። ነገር ግን በ genocide የተፈጸመውን ወንጀል ሁሉ ግብአት ነው። ይሄ ዝም ብሎ ሰውን አጥፍተህ አፈናቅለህ መጨረሻ ላይ ባሰፈርከው ህዝብ የምታደርገው አይሆንም። By the way ብዙ ነገሮች ግብአት ይወስዳሉ። ውሳኔው እንዴት ይወሰን የሚባል ብዙ በአማራ ወገኖቻችን ዘንድ ብዙ ህዝብ ይሄን ነገር sensitive የሚሆንበት ነገር ነው፣ ወደ ጦርነት የሚወስደው ነገር ነው። በትግራይ ወገንም እንደዚሁ። ስለዚህ ምንድን ነው የሚሆነው? ይሄንን solve የሚያደርግ system ነው የሚዘረጉት ማለት ነው። ይሄን ነገር solve እንዴት እንደምናደርገው ብለው ነው የሚዘረጉት። እና by the way HR 66 ድጋፍ ነው እንጂ የሚወስኑት ኢትዮጵያውያን ናቸው። የኢትዮጵያ ህዝብ ህጉን ካረቀቀ በኋላ በዛ ህግ መሰረት ነው እንግዲህ ሁሉ ነገር የሚተዳደረው ማለት ነው። ወላ ወልቃይት በለው ወላ ራያ በለው ሌላውም የኢትዮጵያ ህዝብ ማለት ነው። እንዴት ከአዲስ አበባ ሄጄ ወልቃይት መኖር መቻል አለብኝ። የዛን ሀገር የዛን አስተዳደር ስርዓት ካሟላሁ የሚያስፈልገኝን ነገር ካሟላሁ መኖር መቻል አለብኝ። እና የኢትዮጵያ ነው የሚሆነው። ይሄ ኢህአዴግ ያመጣው ነገር ውስጥ አንቆይም። እዛ ድንበር ክልል ምናምን አሁን እነሱ የሚፈልጉት ነው። ይሄ መንግስትም ይፈልገዋል፣ EPLF ሻቢያም ይፈልገዋል፣ ወያኔም ይፈልገዋል። ለምንድን ነው የሚፈልጉት? በዚህ ብቻ ነው መኖር የሚችሉት። ይሄን ካወጣባቸው መኖር አይችሉም። ምክንያቱም አላስተዳደሩም፣ ልማት አላመጡም፣ ህዝብን አልጠቀሙም። ይሄ ነው የሚጠየቀው። ይሄ ግጭቱን ካወጣው እኮ ሰው የሚጠይቀው ሰላም አገኘው ወይ ነው። ስላላገኘው ይሄንን ማድረግ አለባቸው እነሱ sensitive issue ለዛ ነው ማለት ነው። ሌላው እኔ ይልቁን አንድ ነገር share ላደርግ ፈልገው ሰሞኑን በተለያየ ሚዲያ የምሰማው ነገር አለ።
አመሰግናለሁ። እሺ።
የኢትዮጵያ መፍትሄ በፖለቲከኞቹ ቢስማሙ፣ አሁን አንተ ያነሳው በዚህ ማለት ነው። በተለያየ ሚዲያ ነው የምንሰማው። ቢስማሙ ወይ ደግሞ የሆነ ነገር ላይ ቢደርሱ፣ ለምሳሌ ይሄ ብሔረተኛ ይሉታል። ብሔረተኛ ማለት የነገድ ፖለቲካ የሚያራምደው አለ፣ ደግሞ የአንድነት ፖለቲካ የሚያራምደው አለ። የትኛውን እነዚህ ቢታረቁ ምናምን ብለው ነው መፍትሄ ብለው የሚያደርጉት አይደለም።
ፖለቲካ ከመምጣቱ በፊት አሁን ለምሳሌ ኳስ መጫወት ከፈለግ፣ ፖለቲካ እኮ ጨዋታ ነው። ተወዳድረህ የምታሸንፍበት ነው። ፖለቲካ ማለት ጨዋታ ነው። ጨዋታ ለመጫወት የመጫወቻ ቦታ ያስፈልግሃል። ለምሳሌ እግር ኳስ ለመጫወት የእግር ኳስ ሜዳ ያስፈልግሃል። አንድ፣ የእግር ኳስ ተጫዋቾቹ ያስፈልጉሃል። ሁለት፣ ተመልካች ያስፈልግሃል። ሶስት፣ ከዛ ደግሞ የጨዋታው ህግ ያስፈልግሃል። ፎር የወጣውን እየመጣህ አታስገባም። ህግ አለው ማለት ነው። ፖለቲካም መጀመሪያ አገር መኖር አለበት። ፖለቲካ ለመስራት የነሱ አይደለም የሚወስነው። መጀመሪያ አገር መኖር አለበት። ህዝብ መብቱ መከበር አለበት። የአገሪቷ ህግ መኖር አለበት። ሁሉን ነገር የሚመራ ህግ መቅደም አለበት። ከዛ በኋላ ነው ፖለቲከኞቹ መጥተው የሚጫወቱት። ይሄ በሌለበት ፖለቲከኞቹ ቢስማሙ፣ የፖለቲካ culture ኣችን ቢዳብር ምናምን ሊዳብር አይችልም። ህግ ሲኖር ነው የፖለቲካ culture የሚዳብረው። መጀመሪያ በህግ ማሰር አለብህ። አገርህን መጠበቅ፣ ህጉን መጠበቅ፣ ህጉን መስራት መጀመሪያ አለብህ። ከዛ በኋላ ነው ፖለቲካ የሚቀጥለው። መጀመሪያ የኢትዮጵያ ህዝብ በህግ የተነጠቀውን በህግ መልሶ፣ ህግ አስፍኖ፣ የህግ የበላይነት አስፍኖ ከዛ በኋላ ነው ጨዋታው ፖለቲካው የሚመጣው። ከዛ በኋላ ነው የጽንፈኝነት ፖለቲካ የምን ፖለቲካ ሁሉ የሚመጣው ከዛ በኋላ ነው። እግዚአብሔር ይስጥልኝ። ችል ጨምር ብዬ ነው።
አመሰግናለሁ ወንድሜ መስፍን ከአሜሪካ፣ በጣም thank you። ህግ ላይ ያጠነጠነ ነገር ነው በብዛት ለኢትዮጵያ ህዝብ ያቀበልከው። Thank you። በመጨረሻ ሰዓት የምጠይቀህ በጣም አጭር ጥያቄ ያለች፣ ነገር ግን እሷን ባለን ሰዓት በ10 ደቂቃ ውስጥ ነው መፍትሄው ላይ ብቻ ያተኮረ አድርገህ የምትመልስልኝ። ተመልካቾቻችን፣ አድማጮቻችን፣ ይህ የኢትዮጵያነት ድምፅ ነው። Subscribe እና share በማድረግ ከጎናችን እንድትቆሙ በትህትና ገልጻለሁ። እስካሁን የተወያየንበት ቀላል አይደለም እና share እና subscribe ቀላል ነው። በዚህ ተባብሩን። አመሰግናለሁ። የመጨረሻው ጥያቄ ምንድን ነው? አዲስ አበባ ላይ ለየት ያለ ነገር መጥቷል። ለየት ያለ ነገር ምንድን ነው? የኦሮሙማ ባንዲራ በተለያዩ የግል ትምህርት ቤቶች ላይ መሰቀል ጀምሯል። አልፎም ደግሞ ያ ኮከብ ህወሓት ያመጣው ባንዲራ እየተሰቀለ ብሔራዊ መዝሙሩ ሁለት ቋንቋ እያጀበ ሆኗል። አንዱ አማርኛ፣ አንዱ በኦሮምኛ ተጀምሯል። ይሄ እንደ አዲስ አበባ ተወላጅነት መፍትሄ ምን ይሁን? የኢትዮጵያ ሕዝብ መቃወም አለበት ወጥቶ? እንዴትስ የትኛውንስ አቋም ሊቃወም ይችላል? የኦሮሞ ባንዲራ ኢትዮጵያ ውስጥ ሁለት ባንዲራ ኢትዮጵያ አስተናግዳ አታውቅም በዘመኗ። ባንዲራው በፊት ተናግረናል ስለ ሰንደቅ ዓላማ ከአንተ ጋር ገጸ በረከት ነው። እኔ ገጸ በረከት ነው፣ ከእግዚአብሔር የተሰጠን ገጸ በረከት ነው ብያለሁ። ሰንደቅ ዓላማው በቀስተ ደመና የሰራዊት ጌታ እግዚአብሔር ለኢትዮጵያ ብቻ በብቸኝነት የሰጣት ገጸ በረከት ነው። የማርያም መቀነት በምንለው በአረንጓዴ ቢጫ የተሰጣት ገጸ በረከት ነው ብያለሁ። ትርጓሜ ከዛ ነው፣ ሰፊ ነው። ስለ ሰንደቅ ዓላማው ወደፊት ልንነጋገር እንችላለን። ግን ከዚህ በአጭሩ 10 ደቂቃ ስለቀረን እንደው የአዲስ አበባ ሕዝብ ምን ያድርግ? አዲስ አበባ ከተማ እንግዲህ የኢትዮጵያ አለ የምትባል ከተማ ነች። በፊት ተነጋግረን የዛሬ አንድ ዓመት እንደውም ብዙ ነገር ተናግረናል። ሰውን ወደ ማስጠንቀቅ ራስን ጠብቅ፣ ኦሮሞማ ዙሪያው ተከበሃል እስከ ማለት እኔም ራሴ የተናገርኩበት ሁኔታ አለ እና አሁን ኦሮሞማ ባንዲራ በገሃድ ተሰቅሎ እንደውም እምቢ የሚሉ የግል ትምህርት ቤቶች ካሉ ይታሰራሉ ወደ ማለት ደረጃ ደርሰዋል። እና ይህንን እንደ አዲስ አበባ ተወላጅ መፍትሄው ምንድን ነው ትላለህ? አመሰግናለሁ። መድረኩን ለአንተ በ10 ደቂቃ ውስጥ ለመጨረስ ሞክር። አመሰግናለሁ።
እሺ፣ እግዚአብሔር ይስጥልኝ። ያው እንደማረዝም አውቀሃል። ጥሩ ነው፣ አሳጥራለሁ። እና ምንድን ነው ይሄኛውም ከዛ እስከዛሬ ካወራሁት የተለየ አይደለም። ብሔራዊ ቋንቋ አንድ ነው ያለን ለጊዜው የአማርኛ ቋንቋ ነው። ብሔራዊ ባንዲራችንም አንድ ነው፣ አረንጓዴ፣ ቢጫ፣ ቀይ ነው። ያኛው ሎጎ የመንግስት እንጂ የኢትዮጵያ ባንዲራ አይደለም። እውነተኛውን ነገር እንነጋገር ከተባለ ማለት ነው። የኢትዮጵያ ባንዲራ በ1987 የተመዘገበው ነው በፈረንጆች አቆጣጠር መንግስት ደርግ ያስመዘገበው ነው። እስከ ዛሬ ድረስ ደርግ እኮ ማጭድና መዶሻ ነበረው፣ አላስመዘገበውም ማጭድና መዶሻውን የኢትዮጵያ ባንዲራ ብሎ። አፄ ኃይለስላሴ የንጉሱ አንበሳ ያለበት ዘውድ ያለበት ነበራቸው።
አላስመዘገቡትም። እሱን ለተባበሩት መንግስታት። ለተባበሩት መንግስታት የተመዘገበው አንተ ከጀርባ ያለው አረንጓዴ፣ ቢጫ፣ ቀዩ ነው። ያ ነው ብሔራዊ ባንዲራችን፣ ሉዓላዊ ባንዲራችን እሱ ነው። ሉዓላዊ ማለት መንግስት ሲመጣ የማይቀየረው ማለት ነው። ስለዚህ ብሔራዊ ባንዲራ ካልን አንድ ባንዲራ ነው ያለን። ብሔራዊ መዝሙርም ካለ አሁን ያለን ብሔራዊ መዝሙር አንድ ነው። ይሄ የዜግነት ክብር ተብሎ የሚዘመረው ማለት ነው። በቃ እሱ ነው ብሔራዊ መዝሙር። ሌላ ብሔራዊ መዝሙር ለጊዜው የለንም። ስንቀይረው ይቀየራል። ባንዲራ፣ የኦሮሚያ ባንዲራ አሁንም ቅድም ባልኩ መንገድ sensitive ነገር መፈለጋቸው ነው። የኢትዮጵያ ሕዝብ አይተሃል፣ በባንዲራው ምክንያት፣ በነፃነት ምልክቱ ምክንያት ምን አይነት ነገር እንደሚያደርግ። እነሱ አሁን chaos ነው የሚፈልጉት። አየህ፣ በዛ በቦታ ለማጋጨት ሞከሩ። እዛ በእምነት ቦታ አልሆነም። በሆነ ነገር ሞከሩ፣ አልሆነም። አሁን ደግሞ በዚህ መጡ። Sensitive እንዲሆን ነው ማለት ነው ሰው። እኔ ምን ያርግ የሚለው ላይ እውነቱን አውቆ መዘጋጀት ብቻ ነው የሚሻለው። የትም የማይደርስ ነው። የኦሮሚያ ባንዲራ ሲጀመር የግብፅ ባንዲራ ነው፣ የጀርመን ባንዲራ ነው ሲጀመር። አሁን የኦሮሚያ አረንጓዴ፣ ነጭ፣ ቀዩ መነሻው የግብፅ ባንዲራ ነው። ከዛም በፊት ደግሞ የጀርመን ባንዲራ ነው። የናዚ ቀይሮ ነው ባንዲራው። ያ ነበር ያ ባንዲራ እና ከዛ የመጣ ነው። ለምን እሱን እናውለበልባለን? I don't know። ነገር ግን የኦሮሞ ህዝብ ፈልጎ የኦሮሞ ማህበረሰብ የሚገልጽ ባንዲራ ነው ካለ ማውለብለብ መብቱ ነው። ግን ያ ህዝብ ነው ማውለብለብ የፈለገው ህዝብ ነው ማውለብለብ የሚችለው። የኦሮሞ ህዝብ ይሄ የኔን additional ይገልጸኛል። ብሔራዊ ባንዲራችን ግን ለኦሮሞም ቢሆን ይሄው ነው፣ አረንጓዴ፣ ቢጫ፣ ቀይ ነው። ብዙ የኦሮሞ ጀግኖች ሞተውበታል ለዚህ ባንዲራ።
ያ አረንጓዴ ቢጫ ቀይ እኮ ይጥፋ እያሉ ነው መስፍኔ።
የኦሮሞን ህዝብ የሚገልጽ
አረንጓዴ ቢጫ ቀይ ደግሞ ጠፍቶ በምትኩ ይቀጥል ነው። ይህን ማላመድ ነው የያዙት። አየህ፣ የኦሮሞን ባንዲራ ማላመድ ነው የያዙት እንጂ።
እነሱም እሱን ነገርኩ እኮ። እነሱማ ቅድም ባልኩ እኮ ነው፣ የሚቀየር ነገር የለም። መንግስት ደግሞ አሁን ይሄን ስታደርገው ደግሞ በዚህ ላይ ለምሳሌ ሰላማዊ ሰልፍ ብትወጣ፣ ብዙ ሰዎች የተወሰኑ ሰዎች ቢሞቱ፣ ብትጋጨው ምናምን ደግሞ ሌላ ይመጣል። ሌላ በየቀኑ ነው አዳዲስ የሚመጣው። ዋናው ችግራቸውን አውቆ ተደራጅቶ ህዝቡ ምን ማድረግ እንዳለበት እንዲህ በአንድ ሀሳብ በአንዴ የምታመጣው ነገር አይደለም። አስበህ እንዴት አድርገህ neutralize ላድርገው ይሄን ፍላጎታቸውን ብለህ ማሰብ ያስፈልጋል። ለምሳሌ ትምህርት ቤት መቅረት ሊሆን ይችላል። ገባ? ይሄ መሳሪያ ከታጠቀ መንግስት ጋር ህዝቡን ያለምንም አደራጅ በጣም በተዘጋጀ መንገድ ሳይሆን ውጣና እንደዚህ አድርግ ምናምን ማለት አይቻልም። ግን የህዝብን ደህንነት በጠበቀ ሁኔታ ተግባራዊ ልታደርገው ትችላለህ። አለመዘመር መብት ነው። በግድ ዘምር አይልህም። ጭራሽ ትምህርት ቤት መቅረት ትችላለህ። ይሄ ከሆነ ማለት ነው። ለምሳሌ ይሄ it doesn't represent me ብለህ ማድረግ ትችላለህ። የኢትዮጵያ ህዝብ ይሄን ማድረግ አለበት። ደግሞ በእውነቱ ግን ምንድን ነው በደንብ መጀመሪያ ማሰብ አለበት። ውስጥ በውስጥ መነጋገር አለበት። መደራጀት አለበት። ብሔራዊ ባንዲራ አንድ ነው ያለን። ብሔራዊ ማለት አገራዊ ማለት ነው። የኦሮሞ ድርጅት ያን ማውለብለብ መብቱ ነው። ግን የኢትዮጵያ ነው ብሎ በየትምህርት ቤቱ መጫን ወንጀል ነው። By the way ወንጀል ነው። ብሔራዊ ባንዲራችንን ሉዓላዊ ባንዲራችንን መካድ ወንጀል ነው። ይጠየቁበታል። ይሄ ሁሉ ነው እኮ የሚጠየቀው። ይሄንን ይልቁን record እያደረጉ የሚያስገድዳቸውን ሰው record ማድረግ። ማን ነው የሚያስገድደው? ደብዳቤ ሲጽፍ የደብዳቤውን ኮፒ መያዝ። አሁን ማን ነው የሚያስገድደው? ይሄን ነገር የሚያስገድደው ሰውዬ ማን ነው? ከየትኛው ቢሮ ነው የተጻፈው? ማን ነው የፈረመበት? ጥያቄ በመጠየቅ የኢትዮጵያ ብሔራዊ ባንዲራ አንድ ነው። ለምንድን ነው ይሄ ብሔራዊ ባንዲራ ያልሆነ ነገር እዚህ ጋር አውለብል የምትለን? ይሄ ካልደገፍከው ልታውለበልበው አትገደድም። የደገፉ ሰዎች አውለብልቡ። የአሜሪካ ባንዲራም ይውለበለባል፣ የቻይና ባንዲራም በኢትዮጵያ ይውለበለባል በየቦታው፣ ችግር የለውም።
አዎ፣ አይ ትምህርት ቤት አስገድደው
ቁም ነገሩ ግን against የኢትዮጵያ ባንዲራ መምጣት ነው የእነሱ ሀሳብ sensitive ስለሆነ እሱን ግን መንገር ያስፈልጋል። መንገር ብቻ አይደለም፣ record ማድረግ ያስፈልጋል። እያንዳንዱ ማን የጻፈው challenge ማድረግ፣ ይሄ የኢትዮጵያ ባንዲራ አይደለም እያልክ challenge ታደርጋለህ። ከዛ በኋላ ደግሞ ተደራጅተህ action ትወስዳለህ። በሰላማዊ ሰልፍ ሊሆን ይችላል፣ ደግሞ በእንቢተኝነት ሊሆን ይችላል። No ትላለህ። በብዙ መንገድ ግን መደራጀት ይቻላል። መደራጀት ያስፈልጋል። መጀመሪያ እውነቱን አውቀህ መደራጀት ያስፈልጋል።
Okay፣ በጣም አመሰግናለሁ። Thank you ወንድሜ መስፍን፣ ትልቅ ቁልፍ ነገር የተናገርከው እቤታችሁ በመቀመጥ፣ አልሄድም በማለት፣ ትምህርት ቤትን በማቆም ማመፅ ይቻላል። ለዚህ ባንዲራ ተገዥነት የለንም። የእኛ ሰንደቅ ዓላማ በገጸ በረከት የሰራዊት ጌታ የሰጠን ሙሉ ልሙጡ አረንጓዴ፣ ቢጫ፣ ቀይ ነው በሚል አመፅ ማካሄድ ይቻላል።
በህግ የተመዘገበው ለተባበሩት መንግስታት የኢትዮጵያ ነው ተብሎ በህግ የተመዘገበው፣ ሉዓላዊ የሆነው፣ በዘመን የማይቀየረው፣ በመንግስት የማይቀየረው ባንዲራችን አረንጓዴ፣ ቢጫ፣ ቀይ ነው።
መፍትሄ ብቻ ነው።
Period። እሱ ነው፣ ለእሱ ነው የምንዘምረው። እንደዛ
አመሰግናለሁ። Thank you። የዛሬ ውይይታችንን በዚህ አብቅተናል። ተመልካቾቻችን፣ አድማጮቻችን subscribe፣ share በማድረግ ከጎናችን እንደቆማችሁ ተስፋ አደርጋለሁ። የዛሬ ውይይታችንን ጨርሰናል። Thank you፣ አመሰግናለሁ። ደህና ምሹ፣ ደህና ዋሉ። Thank you።
እግዚአብሔር ይስጥልኝ ተሻለ፣ እንዲሁም ወንድሜ በረከት ለእድሉ ስለሰጣችሁኝ በጣም አመሰግናለሁ። የምትሰሩት ስራ በጣም ታላቅ ነው። ተመልካቾቻችን እናንተም ብትደግፉ select ምንድን ነው subscribe በማድረግ ደግሞ share በማድረግ ብትተባበሩ ያድጋል እና ጥሩ ጥሩ ሀሳቦች ያላቸው ሰዎች እንዲመጡ መንገዱን የሚሰጡ ስለሆኑ እኔ አንዱ እድለኛ ነኝ። ሌሎቻችሁ መታችሁ ይህን እድል ማግኘት ትችላላችሁ እና እንዲያድግ መደገፍ ያስፈልገናል ይህን ቻናል። እግዚአብሔር ይስጥልኝ።
አመሰግናለሁ። Okay, thank you። ቻው። እሺ።